በስነ ምግባር የታነጹ የሰሃባ ትውልድና ራስን ፈልጎ የማግኘት ጥበብ። እነዛ ትውልዶች እንዴት ይሆን በዛ ስነ ምግባር የታነጹት? ራሳችንንስ በዛ መነጽር ውስጥ እንዴት ፈልገን እናገኛለን? ለዚህ መልስ ኡስታዛችን ይሰጡናል። ኡስታዝ አቡበከር አሕመድ فليتفضل። الله أكبر، الله أكبر، الله أكبر።
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره، ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له، ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، وبعد. السلام عليكم ورحمة الله وبركاته. እንግዲህ አርስቱ ተደጋግሞ ተነግሯል። በሰሃባ ትውልድ ወይም ደግሞ ያ መልካም ትውልድ ተብሎ የሚታሰበው ማህበረሰብ በስነ ምግባር እንዴት ታነጹ፣ እንዴትስ ራሳቸውን ፈልገው አገኙ የሚለው አርዕስት ምናልባት ሰፊ ባብ፣ በጣም ሰፊ በር ነው። በብዙ መልኩ ብዙ ነገር ሊያሳየን ወይም ብዙ ነገር ሊያስተምረን የሚችል፣ ብዙ ሊባልበት የሚባል አርዕስት ነው። ምናልባት እንግዲህ እኛ እንደ አቅማችንና እንደ እውቀታችን ትንሽ ነገር ለመታወስ እንሞክራለን በዚህ አርዕስት ላይ። በቅድሚያ ወደ ለውጡ ወይም ደግሞ ወደሚፈለገው ማንነት ውስጥ ከመግባታችን በፊት አብረን ማየት የሚገባን ይሄ የወጣትነቱን ምስጢር መሰረታዊ ጉዳይ ይሆናል። እንግዲህ ትናንትም ዛሬም ባለፉት ህዝቦችም ዛሬም እስከ ዛሬም ድረስ ባለው ማህበረሰብ ውስጥ የአንድ ማህበረሰብ እድገት፣ የአንድ ማህበረሰብ ከፍታ፣ የአንድ ማህበረሰብ የለውጥ ቅኝት የሚቃኘው ወይም የተቃኘውና ያንን ወደ ተግባር ለውጦ የተስተዋሉትና የተገኙት ወጣቶች ናቸው። የማህበረሰብ ምሰሶ ናቸው። የስልጣኔ ለሚደረገው ጉዞ ወይም ለስልጣኔ ለሚደረገው ጉዞ ትልቁን ድርሻ የሚወጡት፣ ዳዕዋውን ለሰው ዘር በማድረስ ላይ ሚናቸውን ኃላፊነታቸውን በሚገባ ይዘው የተገኙት፣ በታሪክ እስላም ላይ እስከዛሬው ድረስ ትልቁን ሚና የሚጫወቱት ወጣቶች ናቸው። ዑለማዎቹ እንደሚሉት አንድ ማህበረሰብ ውስጥ ወጣቶች በዲናቸውና በስነ ምግባራቸው ታንጸው ለዓላማ መኖር ከቻሉ ያ ማህበረሰብ በቀጣይ ለዓለም፣ ለአገሪቱ፣ ላሉበት አካባቢና ተጨባጭ ተስፋ እንደሚሆን ንቡአ ወይም ትንቢት ይናገራሉ። ትንቢት ስንል ወይም ደግሞ ዋህይ አይደለም የሚያወሩት፣ reality ነው፣ ተጨባጭ ነው። በሰዎቹ ማንነት ላይ የሚቀረጸውን ወይም የተስተዋለውን ማንነት አይተው እነዚህ ሰዎች ነገ አገር ሲመሩ፣ አገር ሲረከቡ፣ ቦታ ሲይዙ፣ ኃላፊነት ሲሸከሙ፣ ቤተሰብ ሲያስተዳደሩ ምን አይነት ማህበረሰብን መቅረጽ፣ መምራት፣ መፍጠር ይችላሉ የሚለውን ነው። በዛው ልክም ደግሞ በማህበረሰብ ውስጥ በስነ ምግባር የተበላሸ፣ ማንነቱን ያላወቀ፣ ወዴት እንደሚሄድ ምን ማድረግ እንዳለበት መወሰን ያልቻለ የወጣት አካል ሲገኝ ደግሞ ያ ወጣት ለአንድ ማህበረሰብ ውድቀት መገለጫ ነው ብሎ ያቀርባል። ከዚህ አንጻር ነው ይሄ ስር ናህዳ ለአንድ ማህበረሰብ እንጥላቅ፣ መረማመድ፣ መሸጋገር ለተሻለ እምነትም ስነ ምግባርም እንዲሁም ማህበረሰብ ላይ የሚፈለጉ በዱንያ ላይ ሰዎች የሚናፍቋቸው ለውጦች ሁሉ ሊመጡ የሚችሉት በዚህ ልዩ ኃይል ነው። ለዚህ ነው አላህ ስብሓነሁ ወተዓላም ቁርአን ላይ ስለ እነዚህ ወጣቶች ሲያወራ ነው إنهم فتية آمنوا بربهم وزدناهم هدى ይላል። እነዛ በጌታቸው ያመኑ ወጣቶች ከጌታቸው የሆነ መመራትም ያላቸው ወጣቶች ናቸው ይላል አላህ ስብሓነሁ ወተዓላ። ከዚህ አንጻር እነዚህ ወጣቶች ስረ ናህዳ ከሆኑ፣ የለውጡ ትልቅ ሚስጥር ከሆኑ፣ ትናንት በዛ ትውልድ ላይ አወለ ሶፍ ሆነው ከነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መድረሳ ውስጥ ይሄንን ስነ ምግባር ለዓለም ለማስተላለፍ የቻሉ ወጣቶች እንደ ነማዝጅ፣ እንደ ሞዴል በእኛ ህይወት ውስጥ ራሳችንን ፈልገን ለማግኘት መቼም መልካም ሰዎችን መሆን ባትችል እነሱን ለመምሰል ሞክር ነው። ሰዎች ዛሬ ላይ እውነተኛ ማንነት ይዘው ለመገኘት ትናንት የሚያልሙት ህልምና የሚያስቡት እሳቤ የዛሬ ማንነታቸው መገለጫ ነው። ለዚህ ነው አረቦቹ ዑለሞቹ እንደሚሉት አህላሙል አምስ ሐቂቀቱል የውም ይላሉ። የትናንት ህልም የዛሬ እውነታ ነው ይላሉ። ወይም ደግሞ ሐቂቀቱል የውም አህላሙል ገድ ይላሉ። የነገ ህልም የዛሬ እውነታ ነው ይላሉ። ዛሬን የምንኖረው ማንነታችን ወይም ደግሞ ዛሬን የምናስበው መልካም እሳቤያችን ነገ ለምንደርስበት ወይም ነገ ለምናስበውና እንሆናለን ብለን ለምንመኘው ራሳችንን ፈልጎ ለማግኘት ለምናደርገው ጉዞ ወሳኙ መርሐላ። በአንድ ማህበረሰብ ውስጥ ለውጥ እንዲመጣ ሲፈለግ፣ የተሻለ አስተሳሰብ፣ የተሻለ ስራ፣ የተሻለ ውጤት እንዲመጣ ሲፈለግ መጀመሪያ ያንን ጥንስስ የሚጠነስስ አካል ያስፈልጋል። ዑለማው ተግይር፣ የተግይር ላይ የለውጥ ላይ የሚሰሩ ዑለማዎች ይሄንን ጅምሩ ምን ብለው ይገልጹታል? ሸሪሐተል በድእ ይሉታል። በቃ ትልቁን የለውጡን ጥንስስ የሚይዘው አካል ፈጣሪ ጀማሪ የሆነ ሰው፣ አንድ አካል ሊለወጥ ሲያስብ፣ ነገሮችን ሊቀይር ሲያስብ የሚንቀሳቀስበትን ነገር ሲያነሱ ከዚህ ነው መነሻ የምናደርገው። ራሳችንን ፈልገን ማግኘትና እነዛ የተሻሉ ሰዎችን ለመሆን መሞከር። ዑመር ብን ዓብዱልዓዚዝ አምስተኛው ኸሊፋው በመባል የሚታወቁት ኸሊፈተል ኻሚስ እጥላቀን ወይም ደግሞ በጥቅል አምስተኛው ኸሊፋ የሚለውን ስያሜ መያዝ የቻሉት ከሳቸው በፊት ሰዎች ነበሩ እኮ፣ መሪዎች ተገኝተዋል። ከሰይድና ዓሊ ብን አቡ ጣሊብ ብዙ ሰዎች ኸሊፋ ተብለው ተሰይመዋል። አምስተኛው ኸሊፋ የሚለው ስያሜ ግን የተሰጠው ለዑመር ብን ዓብዱልዓዚዝ ነው። ዑመር ብን ዓብዱልዓዚዝ እዛ ደረጃ ላይ ለመድረስ ያደረጉት ጉዞ ሽግግር ቀላል አልነበረም። ዑመር ብን ዓብዱልዓዚዝ ይህንንም ማንነታቸውን ሲገልጹ إن لي نفس شواقة أو طموحة፣ ጉጉት ያላት ነፍስ አለችኝ ይላሉ። በጣም ጉጉት ያላት ነፍስ አለችኝ። ስለዚህ ያቺ ነፍስ የምትፈልገውን ነገር ለማግኘት ያደረጉትን ጉዞ ሲገልጹ መጀመሪያ በህይወት መሰረቴ ላይ ሚና እንዲኖረኝ ራሴ የምፈልግበት ቦታ ላይ ለመገኘት የህይወት አጋርና አጋዥ መምረጥ ስለነበረብኝ መረጥኩ ይላሉ። فتمنيت أن أتزوج بفاطمة بنت عبد الملك بن مروان أن أتزوجها فتزوجتها ይላል። ያጎታቸው ልጅ የሆነችውን የኸሊፋውን አብዱልመሊክ ብን መርዋንን ልጅ ለማግባት ተመኘው፣ አገባኋት ይላሉ። ለምን ብለው ሲጠየቁ لأبني بيتا للإسلام፣ እስላማዊ ቤተሰብን ለመፍጠርና ለመመስረት አሉ። ቀጣዩ ምኞታቸው ምን ነበር? فتمنيت أن أكون واليا للمدينة፣ የመዲና አሚር ለመሆን ተመኘሁ አሉ። ለምን ተብለው ሲጠየቁ ነቢዩ ያስተዳደሩባትን ከተማ ወይም ደግሞ أول مدينة في الإسلام፣ የእስልምና የመጀመሪያዋ መዲና ላይ ሞዴል ሁኜ ለመገኘት ስለፈለግኩ የነዛን ትውልዶች። ቀጠሉ። በሶስተኛ ደረጃ ላይ فتمنيت أن أكون خليفة للمسلمين፣ የሙስሊሞች ኸሊፋ ተመኘሁ አሉ። ለምን ተብለው ሲጠየቁ እነዛ ኸሊፋዎች ምድር ላይ ያሰፈኑትን ሰላም፣ ደህንነት፣ ለሰው ልጅ ብልጽግና፣ እድገት፣ አኽላቅ፣ ምጥቀት፣ እነዚህን ነገሮች በሰው ዘር ላይ ለማምጣት አሉ። ዑመር ብን ዓብዱልዓዚዝ ሶስቱንም የተመኙትን ምኞቶች አሳኩ። ፋጢማ ብንት ዓብዱልመሊክ ብን መርዋንን አገቡ። እስላማዊ ቤተሰብን መሰረቱ። የመዲና አሚር ሆነው ተሾሙ። መዲና ላይ ትልቅን ስራ ሰሩ። ኸሊፋ ሆኑ። አምስተኛው ኸሊፋ ተብሎ باتفاق العلماء፣ በአጠቃላይ በዑለማዎች ስምምነት ማለት ነው። የኸሊፋዎችን ስራ መድገም የቻለ፣ ለዛው በ30 ወራት ያስተዳደር ጊዜው፣ 2 ዓመት ከ6 ወር የአመራር ጊዜው ውስጥ ያ ኸሊፎቹ የነበሩበትን ስርዓት መመለስ የቻለ ሰው ተብሎ ታሪክ የመሰከረላቸው ሰዎች ነው። ዑመር ህልማቸውን እውን አደረጉ። ከዛስ ምን ቀረኝ አሉ። አሁን ነፍሴ ጀነትን ትናፍቃለች ይሉ ነበር። እንደተመኙትም አደረጉት። ዑመር ብን ዓብዱልዓዚዝ ሞት አፋፍ ላይ እያሉ ሰው መጥቶ ተልቂን ሸሃዳ ሊያቀብላቸው ሲመጣ ሻሃዳ እንዲሉ ሲያስታውሷቸው እሳቸው ምን ነበር የሚሉት? تلك الدار الآخرة نجعلها للذين لا يريدون علوا في الأرض ولا فسادا والعاقبة للمتقين። ይህን አያት እየቀሩ ወደ አኸራ ተሸጋገሩ። ያችን የመጨረሻዋን ዘላለማዊዋን ሀገር እነዛ በምድር ላይ ትዕቢት፣ የበላይነት፣ እምቢተኝነት የማይሰማቸውን ሰዎች አላህን በመፍራት ላይ ለኖሩ ሰዎች አዘጋጅተናታል የሚለውን አያት እየቀሩ ሩሃቸው ወጣ። ሌሎችም ስለሳቸው እዚህ ላይ ማንሳት የሚቻል ነገር ይኖራል። ግን ምን ለማሳየት ነው? ይሄ ፍለጋ ሰዎች መሆን የሚያስቡትን ነገር ሆኖ መገኘት የሚፈልጉት ነገር ላይ ለመድረስ ሊደረግ የሚገባው ጥረት እንዳለ፣ ያ ከተደረገ ደግሞ መሆን እንደሚቻል ማሳያ ነው። መነሻችን ዑመር ብን አብዱልአዚዝ ናቸው። ሐቂቃ ለማንም ሞዴል መሆን የሚችሉ ታላቅ ታቢዒ ነበሩ ዑመር ብን አብዱልአዚዝ ረዲየላሁ ዐንሁ። ይህ ከሆነ ዘንዳ ወደ መሰረታችን እንመለስና የዛን ትውልድ ማንነት ማየትና ያሳለፉትን የኖሩበትንም ተጨባጭ እኛ ካለንበት ተጨባጭ ጋር ሙቃረና ማድረግ። አንዳንድ ጊዜ ንጽጽር ስንሰራ ወይም ደግሞ ራሳችንን ስንገመግም ርቀታችንን እናስባለን። ልክ አንዱ ታላቁ ዓሊም ልጃቸውን ጠየቁት ይባላል። ማንን መሆን ትመኛለህ አሉት። ትልቅ ዓሊም ናቸው ከሰለፎች። አባቴን አላህ ቢያሳካልኝ እንደ እርስዎ መሆን እመኛለሁ አላቸው አባቱ። አባት ምንድን ነበር ያሉት? ደነዕት ሂመተክ፣ ምኞትህን አሳነስከው አሉት። እኔ እኮ ዛሬ እዚህ ቦታ ላይ ደርሼ ያየኸኝ ዓሊይ ብኑ አቡ ጣሊብን ለመሆን ተመኝቼ ነው አሉት። ግን በእኔና በዓሊይ መካከል ያለውን ርቀት ተመልከቱ አሉት። አንተ ደግሞ እኔን መሆን ከተመኘህ በአንተና በዓሊ መካከል ሊኖር የሚችለውን ርቀት አስበው አሉት። ስለዚህ ምኞትህን ከፍ አድርገው የምትፈልገውን ነገር። ያን ትውልድ መሆን ስናስብ፣ መሆን ስንመኝ፣ ስንፈልጋቸው ዛሬ ለምንድን ነው ልጆቻችንን በአቡበከር፣ በዑመር፣ በዓሊ ሪድዋኑላህ ዐለይሂም ጀሚዓን በዑስማን ስም መጥራት የምንፈልገው? ስሙ ስለሚያምረን የሶሐባ ስም ስለሆነ ብቻ ነው? ንያችን እኮ ከዛ በላይ ከፍ ማድረግ አለብን። ሁነው እንዲገኙ፣ እውነት የአቡበከር መሰል እንዲሆኑ፣ እውነት የዑመር ምሳሌ ወይም ደግሞ ተከታይ እንዲሆኑ የማድረጉን ሚና ከልጅነታቸው ጀምሮ ስማቸው ላይ የያዙትን ስም የተሸከሙትን ስም ነው የምናስታውሳቸው። ወሎ አካባቢ አንድ አባት ዓሊም ነበሩ እኛ ሀገር ላይ፣ ብዙ ልጆቻቸው ሙሐመድ ብለው የጠሩ። እኔ አንድ ዓሊም አውቃለሁ ወሎ ላይ 12ቱ ልጆቻቸው ሙሐመድ ናቸው። ሙሐመድ አወል፣ ሙሐመድ ሳኒ፣ ሙሐመድ ኑር፣ ሙሐመድ ጠይብ እንዲህ እያሉ ሙሐመድ ሰማን ለነብዩ ካላቸው ፍቅር ማለት ነው። ትልቅ ዓሊም ናቸው በሱፊያው ዓለም ውስጥ። እና አንድ አባት ዓሊም ልጃቸው ሙሐመድ ብለው ጠርተውት የአላህ ነገር ሆነና ስምና እንትን አልገጥም ብሎ ሙሐመድ አስቸጋሪ ሆነ ከቤቱ። በጣም በጠበጣቸው አባት። ሁሉ ጊዜ ያስቸግራል፣ ይዙታል፣ ይመክሩታል፣ ያስፈራሩታል፣ ይዙቱበታል፣ ግን አይመቱት። ምን ይሉት ነበረ? ወላሂ እንዳልመታህ የነቢይን ስም ነው ያዝከው ይሉታል። ልጁ ላይ እንዲኖር የፈለጉት ነገር አለ። እኔ አሁን መልእክቱን ብቻ አይደለም፣ ልጁ እንዲሆን የፈለጉት ነገር አለ። ይሄ አባት ሙሐመድ ብለው ሲያወጡለት መጨረሻ ላይ ግን ከአቅም በላይ ሲሆንባቸው ምን እንዳሉት ታውቃላችሁ? ወላሂ ከዚህ በኋላ ግን ካስቸገርከኝ ስምህን ለውጬ እገርፍሃለሁ አሉት። መቼም ሙሐመድ ብሎ የሙሐመድን ስም ተሸክመህ አልገርፍህም አሉት። ሰላት ሐቂቃ ልጁ ቢገባው የተሰጠው ክብር የተፈለገለት ማንነት ምን እንደሆነ ይረዳል አይደል? ይሄ ነው ስሙ ሲወጣ ልጆቻችን እንደዚህ ስናስብ ፋጡማ ከዲጃ ስንላቸው ምን እንዲሆኑ ነው የፈለግነው? ማንን መሆን እንዲችሉ ነው ያሰብነው? ያ ስሜት ነው እኛ ወላጆች፣ አባቶች፣ እናቶች በልጆቻችን ላይ ከልጅነታቸው ጀምረን ዘር የምናደርገው የምንተክለው፣ እነሱ ላይ የምንዘራው ዘር ይሄ ነው ማሳያው የሚሆነው። በአጠቃላይ ያ ትውልድ ሐቂቃ ከኛ የተለዩ ሰዎች አልነበሩ፣ መላእክቶች አልነበሩም፣ ሰዎች ናቸው። ሰዎች እንደኛው በኒ አደሞች ናቸው። ለምንድን ነው እዛ ደረጃ ላይ መድረስ የቻሉት? ለምንድን ነው ያንን ስብዕና፣ ያንን ማንነት፣ ያንን ደረጃ ይዘው መኖር የቻሉት? እሱ ላይ ነው መሰረታዊ ነገር። ይዘን ያ ትውልድ ከኛ የተለየ ሐቂቃ ወይም ደግሞ ሲድቅ ብለው የተቀበሉት ነገር አለ። ብዙ ጊዜ እናገራለሁ። አቡበከር ስዲቅ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሲገልጿቸው ما سبقكم أبو بكر بكثرة الصلاة ولا بكثرة الصيام ولكن سبقكم بشيء وقر في قلبه። አቡበከር እናንተን በጾም በሶላት ብዛት አይደለም በደረጃ የቀደማችሁ፣ ልቡ ላይ ባረፈች አንዲት ነገር በለጣችሁ ይላሉ። ያም ሐቅን ይወዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። ለሐቅ ካላቸው ፍቅር ማንኛውንም ነገር ያደርጋሉ። አቡበከር ህይወታቸውን፣ ቤተሰባቸውን፣ ገንዘባቸውን፣ ማንነታቸውን ለምን ሲሉ ሰጥተዋል? ለሐቅ ሲሉ ሰጥተዋል። ኢዘን እነዛም ሰዎች ሰዎች ናቸው፣ እኛም ሰዎች ነን። እንደ ሰውነታችን በሰሃባ ትውልድ ብዙ ስራ ተሰርቷል። ጥፋት ጠፍቷል። ያጠፉ ሰዎች አሉ፣ ወንጀል የሰሩ ሰዎች አሉ። ፍጹሞች አይደሉም። ሰዎች ነን። እኛም እናጠፋለን፣ እንሳሳታለን። ግን ራሳችንን ለማግኘት ቆም ብለን ማየት የሚገባን ቦታ ላይ መቆም ሳንችል ስንቀር ነው አደጋ የሚሆን፣ ወዴት እየሄድን እንደሆነ ሳናውቅ። ይሄንን የለውጥ እንቅስቃሴ፣ ይሄንን የለውጥ ጉዞና ግፊት አስጠብቆ መሄድ የሚችል ትልቅ ኃይል ደግሞ ወጣት ነው። ወጣት ውስጡ ላይ አላህ የሰጠው ማንነት አለ። ቅድም ቁርአኑ ላይ እንደቀራ ነው አላህ ኢነሁም ፊትያ ሲላቸው ያለ ምክንያት አይደለም ያንን ስያሜ የተሰጡት። በጌታቸው ያመኑ ኢማንና ኢኽላስ ብዙ ጊዜ በወጣት ላይ ይታያል። ኢማንና ኢኽላስ ይላሉ ዑለማዎቹ። ከዛ ደግሞ ሲጨምር ሐማስ፣ ይሄ ነሻጥ። ኢማን ከንጹህ ልብ ነው የሚመጣው፣ ከምንም አይመጣም። ኢማን ለአንድ ነገር ከሚኖርህ ጥልቅ ፍቅር ነው የሚመጣው፣ ከምንም አይመጣም። ወጣቶች ላይ ይሄ ባህሪ ይስተናገዳል። ስለዚህ ነው ኢንጃዝ ለማድረግ፣ ለውጥን ለማምጣት፣ ለሰዎች የሚከብዱ የሚመስሉ ነገሮችን በቀላልና በፍጥነት ለመስራት አቅሙ እንዲኖራቸውም የተደረገው። ምናልባት ሰው ሊፈጽመው ይችላል ተብሎ የማይታሰበውን ሰው ወጣቶች ግን በዛ እድሜ ይፈጽሙታል። ይሄ በምን መልኩ ነው? በሁሉም ተጨባጭ በፈሳዱም በኢስላሁም ውስጥ ማለት ነው። በማስተካከሉም በማጥፋቱም ላይ እንደ ወጣት ሚናውን የሚጫወት የለም። ፖለቲካውን ፖለቲካ ላያራምድ ሲፈልግ ወጣትን ነው የሚፈልገው አይደል? ትኩስ ኃይል ነውና። ፈሳዱን የሚያስፋፋውም ሰው ፈሳዱን ለማስፋፋት ወጣት ነው የሚፈልገው። ሁሉም የሚፈልገው ይህን ወጣት ነው። ዲኑም የሚፈልገው ደግሞ ወጣት ነው። ኢብራሂም ዓለይሂ ሰላምን አስታውሷቸው። ምናልባት ከ18 ዓመት በታች ዕድሜ የነበሩት ነቢይ፣ ዓለም ሲክድ ብቸኛ ያመኑ ሰው፣ ሰው ሁሉ ክዶ አማኝ ሆኖ የተገኙ፣ ፈተናን ለመጋፈጥ ራሳቸውን ያቀረቡ፣ በያዙት አቋም የጸኑ። አስቡታን፣ እዚህ መስጂድ ውስጥ ያለ ሰው ሁሉ ሌላ አቋም ይዞ አንተ ብቻህን አንድ አቋም ስትይዝ ምን ያህል እንደሚጨንቅ አስቡት። ዓለም ክዶ፣ ቤተሰብ ክዶ፣ ሁሉም የማህበረሰብ አካል ክዶ ብቸኛ አማኝ ኢብራሂም ሆኑ። ለዛ ደግሞ ማመናቸውን ደግሞ በእምነታቸው ቢተውም መልካም ነበር፣ ግን አይደለም። ያን እምነት በማመናቸው የራሳቸውን ምርጫ በመወሰናቸውና በመያዛቸው ፈተና መጣ። ፈተናው ደግሞ ከባድ ፈተና ሆነ። እንደ ሰው በሰው አቅም የሚሸከሙት አይነት ፈተና አይደለም። ወራት የነደደ እሳት ላይ ለመጣል ራስ ለማዘጋጀት ህልም ያለው ወጣት፣ ነገን መኖር የሚያስብ ወጣት፣ መውለድ መክበድ፣ ለሀገር የሆነ ነገር እሰራለሁ ብሎ የሚያስብ ወጣት ህይወቱ ላይ ተሐዲያት ፊት ለፊት አንገቱ ላይ ገመድ እንደሚገባበት፣ ከዛም ያለፈ ቅጣቱ የከፋ ለሰው ዘር ሁሉ መቀጣጫ የሆነ መቀጣትን በሱ ላይ ሲመጣበት ፈተናው ከባድ ነው። ወጣት ስለሆኑ ግን ተወጡት። ኢብራሂም ዓለይሂ ሰላም إني ذاهب إلى ربي سيهدين፣ ወደ ጌታዬ ነው የሚሄደው እርሱም ይመራኛል አሉ። ደስተኛ ሆነው እርግጠኛ ሆነው በአላህ ሲቃ ኑሯቸው። ለምን? ለዚህ ነው እኮ አንድ ነገር ላይ ማመን ሲችል ወጣቱ ከልቡ ነው የሚያምነው። ለዛ ነው እድሜ ገፍቶ የሚመጣው ኢማን ተጅሪባም ተሞክሮም ልምድም ሂደትም ብዙ ነገር በማየት የሚመጣ ነገር አለ። ግን ይሄ በወጣትነት በዚህ ፈተና በዚህ ፈተና በዚህ ሌላ አማራጮች ሁሉንም ማየት መስማት በሚችልበት አጋጣሚ ግን የሆነ ነገር መርጦ ሲገባ ፈተናው ልክ ነው። ዘን ያን ፈተና ኢብራሂም ተቋቋሙት። ለዚህ ነው አላህ فتى يقال له إبراهيم፣ ኢብራሂም የተባለው ወጣት እያለ ቁርአን ያቀረባቸው የወጣት ተምሳሌት እንዲሆኑ ያደረጋቸው። إذن ይሄ ወጣትነት سر نهضة الأمة፣ ለአንድ ማህበረሰብ ለሚደረግ እድገት፣ ስልጣኔ፣ ለሚገነባ civilization በማንኛውም ጉዳይ ውስጥ ትልቁን ድርሻ የሚይዘው ምሰሶ ይሄ ወጣት ነው። እቻ ሀገር ዛሬ እንድትለወጥ ስንፈልግ ይሄ ወጣት ስለዚች ሀገር ያለው ምልከታና እሳቤ የተስተካከለና የባለቤትነት ስሜት ኑሮት ለመለወጥ ቁርጠኛ አቋም ይዞ ከተነሳ ይለወጣል። ምንም شك የለው።
ማህበረሰብ ውስጥ ግለሰብ ሆነው ታሪክን የለወጡ ሰዎች እኮ አሉ። ግለሰብ ብዙ ሀገራቶች ሲነሱ በአንድ ግለሰብ ስም ይወሳሉ አይደል? ለምንድን ነው አሜሪካ ስትነሳ በጆርጅ ዋሽንግተን የምትነሳው? በቃ አንድ ግለሰብ የሆነ ነገርን ተእሲስ ለማድረግ ቅድም እንዳልኳችሁ ሸሪሐተል በድእ ነው። ጥንስሱ ላይ መስራት የቻለው ሰው ነው። በማንኛውም ጉዳይ ውስጥ ስትመለከቱት የሆነ አካል ይነሳል። እነዚህ ዝም ብለው የሚመጡ ነገሮች አይደሉም። ያንን ኃላፊነት ተሸክመው ማህበረሰብን ለማሸጋገር እንቅስቃሴ ያደረጉ ሰዎች ማንነታቸው ሁልጊዜ በሰዎች ልብ ውስጥ ያርፋል። ወደ ሰሃባው ትውልድ እንመለስና የምናውቃቸውን ሰዎች እንደገና እናስታውሳቸው። ቢያንስ መሆን ብንችል ብንናፍቃቸው። አንዳንድ ጊዜ እንደው ወሬው ይበዛና ዛሬ እኛ የተቸገርንበት ነገር ማለት ነው። አብዛኞቻችን ተናጋሪውም አዳማጩ ማውራቱ ለኛ ቀሏል፣ ስራው ለኛ ከብዷል። ብዙ ጊዜ ስለ ብዙ ነገር እንነገራለን፣ እንመከራለን። አንዱ ነው ይባላል አይደል? ግን አንድነት ጠፍቷል። የሰሃባ ትውልድ ግን ስለ አንድነት ተወርቶለት ሳይሆን ተሰርቶ ነው ያየው። አንድነትን ሰርተውታል፣ አውርተውት አይደለም፣ ኑረውታል፣ ሁነው ኑረውታል። ዛሬ ግን አሊሙም አንድ ሁኑ ይላል፣ ጸሐፊውም አንድ ሁኑ ይላል፣ ገጣሚውም አንድ ሁኑ ይላል፣ ሙንሽዱም አንድ ሁኑ ይላል። የጠፋው ትልቅ ነገር አንድነት ሆነ። ሁሉም ይናፍቀዋል። ተናጋሪውም ያን አንድነት ለመኖር ዝግጁ አይደለም። ጸሐፊውም እዛ ውስጥ እየኖረ አይደለም። በዛ ስሜት ውስጥ ሆነን አንድነቱ መምጣት አልቻለም። ቁርአን ውስጥ ስለ አንድነት የተወሱትን አያቶች ብትመለከቷቸው በጣም ጥቂት ናቸው፣ ግን ኖሩት። አንድነትን አወሩት፣ አነበቡት፣ ተናገሩት ሳይሆን ኖሩት፣ አሳይተውት አለፉ ለማህበረሰብ። ዛሬም ላይ በእያንዳንዱ ህይወት ውስጥ በእያንዳንዶቹ ጉዳዮች ውስጥ እነዚህን የሰሃባ ትውልድ ስናስባቸው እነሱን ሁነን መኖርን ማሰብ ነው። እነሱ የኖሩትን ኑሮ ለመኖር መዘጋጀት ነው፣ ሌላ አይደለም። በቃ ራስን መፈለግ ማለት መቼም ሁላችንም ጀነት እንፈልጋለን አይደል? ሁላችንም የነብዩ ሰለላሁ ዐለይሂ ወሰለም ጎረቤት መሆን እንሻለን። ኢንሻአላህ አላህ ይወፍቀን። ግን በመመኘት ብቻ የሚመጣ ነገር አለ? በቃ የሚፈለግ ነገር አለ ማለት ነው። ከኛ የሚፈለግ ሁነን መገኘት ያለብን ልንሰራው የሚገባ ስራ ከፊት ለፊታችን በጣም ሰፊ ነው፣ በጣም ብዙ ነው ማለት ነው። እና ያንን ስሜት ውስጣችን ላይ እኔ ትንሽ የወጣት ሰሃባዎች ታሪክ ላይ ትንሽ እንመልከት። ከወጣት ሰሃባዎች ውስጥ ሁልጊዜ ምናልባት ሐቂቃ እንደው በጣም ከሚገርሙ ሰሃባዎች ሙስዓብ ብን ዑመይር ምናልባት ዘመናችንን መግለጽ ስለሚችል ዛሬ ይሄ ተርፊህያቱ ሰው ልጆች መዝናኛ ይሄ ስልጣኔ ተብሎ ነገራቶች ቅርብ የሆኑበት ከትልልቅ ጉዳዮች ውስጥ material የህይወት ጉዳይ የሆነበት ሰው የሚመዘነው በልብሱ፣ ሰው የሚመዘነው በሚይዘው መኪና፣ ሰው የሚመዘነው በሚኖረው ቤት፣ በሚይዘው ገንዘብ፣ ያ ማንነት የሚገነባበት ሁሉም material ሆኗል። እዚህ አይነት በሆነበት ዓለም ውስጥ እየኖርክ አንተ ከዛ ዓለም ለመራቅ የምታደርገው ጉዞ ፈታኝና ከባድ ነው። ይዘን ምናልባት ይህንን የተረፍ ህይወት ይህንን የምቾት ህይወት ኑሮ ከዛ ውስጥ የወጡ ሰዎችን ነው ሙስዓብ የእኛን ዘመን ይመስላል ብዬ ስለማስብ ነው። ሙስዓብ ዘመናዊ ወጣት ነው። የሀብታም ልጅ ነው። ምናልባት ዛሬ አለ እንደሚባል ሀብታም ልጅ ሁለት ሶስት መኪና እንደሚቀያየር ሀብታም ሙስዓብ በዘመኑ ዘመናዊ የሆኑ ሁለት ሶስት ፈረሶችን ይቀያየር ነበር። ምናልባት ጧት የለበሰው ልብስ ከሰዓት አይለብሰውም ነበር። ምናልባት ከሚጠቀማቸው በጣም ውድ ሽቶዎች፣ እነዚህ ውድ ሽቶዎች አረብ ሀገር ላይ ሄዳችሁ እነዚህ ትልልቆቹ ሀብታሞችና ይሄ royal family የሚቀቡትን ሽቶ አይታችሁ ከሆነ ዛሬ እዚህ መጥቶ ቢቀመጥ የተቀባው ሽቶ ምናልባት 15 ቀን ይሄ ቦታ ሽታው አይጠፋም፣ ተቀምጦ ስለሄደ ማለት ነው። ለአሁን አይደለም የሚሸተው፣ እስከዚህ ድረስ አቅም አለው። ስንት ነው ብላችሁ ስትጠይቁ ዋጋው 50 ሺህ ሪያል ይሆናል ወይ 100 ሺህ ሪያል ይሆናል በትንሹ ማለት ነው። እንትኖቹ ማለት በቃ የሆነ ፈኽፈኻ ሲፈለግ የሆነ ቦታ ላይ መድረስ ሲፈለግ ያው ነው። በዛው ልክ መንገዱ አድካሚ ነው። ሁሉ ነገር ከ material ጋር የተቆራኘ ነው። እና ሙስዓብ ብን ዑመይር ምንድን ነበር የሚባለው ረዲየላሁ ዐንሁ?
ከእንትኑ የተነሳ ከሚቀባው ሽቶ ጥንካሬና በጣም ልዩነት የተነሳ ሙስዓብ ካለፈ ሰው በአካባቢው ላይ በዚህ ቦታ ሙስዓብ አልፏል ተብሎ ይባላል። ለምን? ሽታው ያስታውቅ ነበር። የሱ አሻራ ያስታውቅ ነበር። ይሄ በዚህ አይነት ምቾት ውስጥ የኖረ፣ በዚህ አይነት ድሎት ውስጥ ያለፈ፣ ይህን ያክል ተረፍ ሀብት በእጁ ውስጥ መኖር የቻለ ሰሐባ ሙስዓብ ብን ዑመይር ረዲየላሁ ዐንሁ ምን ሆነ? አላህ ስራውን ይውደድለትና እስልምና ገባው፣ ላኢላሃ ኢለላህ ደረሰው። ይሄ ላኢላሃ ኢለላህ እንግዲህ ሰዎች ልብ ውስጥ በትክክል መድረስ ሲችል ማንነትን ይቀይራል፣ ውስጥን ይለውጣል። እኛ በቤተሰብ ስላገኘነው አብዛኞቻችን ከቤተሰብ ሙስሊም ሆነን ስለተወለድን የኩፍርን ጨለማ ስለማናውቀው የኖርነው እዚሁ እስልምና ጸጋ ውስጥ ስለሆነ ኒዕማውንም ብዙ አናውቀው። በዚህ ምክንያት ብዙ ዋጋ ሰጥተን ክብር ሰጥተን የማናየው ጉዳይ ሊሆን ይችላል። በትክክል ግን በዛ በጨለማ ህይወት ውስጥ የኖሩ ሰዎች ግን ይህንን ኒዕማ ያውቁታል። ያው መቼም እስልምና መግቢያውን መውጫውን በር አንድ ነው አይደለም? በአንድ በር ነው የሚገባው፣ በአንድ በር ነው የሚወጣው። ሁለት በር የለውም። ላኢላሃ ኢለላህን ያመነ ይገባል፣ ላኢላሃ ኢለላህን የካደ ይወጣል። ሌላ ምንም ነገር አያስፈልገው። ስታምነው ትገባለህ፣ ስትክደው ትወጣለህ። ያልቃል። እሱ ነው ሚስጥሩ። ለዛ ነው እኮ የተለፋበት ቁሉ ላኢላሃ ኢለላህ ቱፍሊሁ እያሉ ረሱል ሰለላሁ ዐለይሂ ወሰለም 10 ዓመታት ሰዎች ልብ ውስጥ ይሄንን ከአላህ ውጭ ሊገዙት፣ ሊያመልኩት፣ ሊያከብሩት፣ ሊያልቁት፣ ቦታ ሊሰጡት፣ ምንም ነገር ሊያደርጉት የሚገባ ማንም የለም እያሉ በሰሃባዎቹ ልብ ውስጥ ሰሃባ ከመሆናቸው በፊት የማሰርጹን ስራ ላይ ትግል የነበረው። እነዛም ቁረይሾች ያውቁታል። ላኢላሃ ኢለላህ ካሉ ብዙ ነገር ያጠፋል፣ ነፊ ያደርጋል፣ አይቀበልም። የሌላን ጥገኝነት፣ የሌላን ሽርክ፣ የሌላን በቃ ብዙ ነገርን አንኮታክቶ ይጥላል። ምድራዊ ነገር በአጠቃላይ ዘን ይሄ ስር ሲገባ በልብ ውስጥ ይሄ ኢማን ሲገባ ሰዎች ማንነታቸው ይቀየራል። ሙስዓብ ብን ዑመይርም ያ ከነበረበት ማንነት ተቀየረ። ሙስዓብ እስልምና ውስጥ ይሄ ገንዘብ የሚጠላ ነገር አይደለም። ዱንያ እኮ ገንዘብ በትንሽ ቦታ ላይ ነው ስለ ገንዘብ መጥፎነት የተወሳው በእስልምና ውስጥ። ገንዘብ በአግባቡ ከተሰራበት ኒዕማ ነው አይደለም? ጸጋ እኮ ነው። አላህ እንድንጠቀምበት ያመጣው። አላህ ጥሩ ነገር እንድናደርግ፣ እንድንሰራ፣ እንድንኖር ይፈልጋል፣ አይጠላም። ታዲያ ያ ባይሆንማ መቼም ጀነት ውስጥ 10 ጀነት ከተመሰከረላቸው ሰሃባዎች ውስጥ ስድስቱ እኮ ሚሊዮነሮች ነበሩ። አቡበከር ስዲቅ፣ ዑስማን ብን አፋን እና አብዱራህማን ብን አውፍ የመሳሰሉ ሰሃባዎች millions በእጃቸው የመለኩ ሰሃባዎች ነበሩ። ግን ምንድነው ገንዘቡ እጃቸው ላይ እንጂ ልባቸው ላይ አላረፈም። እኛ ጋር ዛሬ ልባችን ላይ ልብ ላይ የሚቀመጠው መቀመጥ የሚገባው የአላህና የነብዩ ፍቅር ነው ሰለላሁ ዐለይሂ ወሰለም። እኛ ልብ ውስጥ ግን ዱንያ ገባ፣ ሌላው ነገር እጃችን ላይ ተቀመጠ። እጅ ላይ ያለ ነገር ደግሞ ለብዙ ነገር ተጋላጭ ነው። ለመጥፋትም፣ ለመውደቅም፣ ለማጣትም፣ ለመሄድም ብዙ እድል አለ። አገለባበጥ ነው ጉዳዩ። ዘን አልገባን የሚለው ለዛ ነው። ይነገረናል፣ አይደርስም። ዑለማዎቹ እንደሚሉት ረጅም ጉዞ በሰው ልጅ ህይወት ውስጥ ረጅም ጉዞ የሚባለው ጉዞ ከአፍ እስከ ልብ ያለው ጉዞ ነው ይላሉ አይደል? ሰው ልጅ ከሚመሰክረው ከሚያምንበት እምነት ወደ ማንነት ሆኖ እስኪገነባ እውነት ልቡ ውስጥ እስኪረጋገጥ ማንነት እስኪደርስ ድረስ ያለው ጉዞ ረጅሙ ጉዞ ነው። ምላስ ላይ የሚባለው ነገር ይቀላል። ህይወት አድርጎ መኖር ልብን ማመንና ውስጥ ላይ መቀበል ግን ከዛ በተቃራኒ ይሆናል። ኢዘን ትልቁ ረጅሙ ጉዞ ያ ጉዞ ነው። ልብና አፍ እንዲስማሙ ማድረግ ማለት ነው። አፍ የሚናገረውና ልብ የሚያምነው ነገር አንድ እንዲሆኑ። እኛ የተቸገርነው ልባችን ሌላ ይላል፣ አፋችን ሌላ ይላል፣ አካላችን ሌላ ይላል። እንዴት አድርገን እናግባባቸው? እነሱ እንኳን እናንግባባ አሉ። ከዚህ አንጻር ሙስዓብ ብን ዑመይር ኢማኑ ሲገባው ራሱን ለወጠ። ቅድም እንዳልኳችሁ ዱንያን ተወ፣ ሸሸ። ዱንያ ዙህድ የሚባል ነገር በእስልምና ውስጥ ዙህድ ማለት ከዱንያ የተገለለ ሀያት ከዱንያ አኸራን ማስበለጥና መምረጥ ማለት ነው። ያ ማለት ሳይኖርህ የምታደርገው ነገር አይደለም። ዙህድ ማለት ኑሮህ የምትተወው ነገር ማለት ነው።
ኑሮ ራስን የምትቆጥበውና የምትገድበው ነገር ነው ዙህድ የሚባለው። ኢማም አሕመድ ብን ሐንበል አንድ ሰው 1 ሚሊዮን ብር በእጁ እያለው ዛሂድ መሆን ይችላል ተብለው ሲጠየቁ ይችላል አሉ። እንዲህ 1 ሚሊዮን ብር ካለው በዛ ዘመን አስቡት እንግዲህ ሁሉ ነገር አለው። ምናልባት ዛሬ 100 ሚሊዮን በእጁ ያለው ሰው ዛሂድ መሆን ይችላል? አዎ ይችላል አሉ። እንዴት ነው የሚችለው አሏቸው። ልቡን ለገንዘቡ ማስቀመጫ ካላደረገው አሉ። ብሩን እጁ ላይ ኢማኑን ልቡ ላይ ካደረገ ዛሂድ ይሆናል አሉ። ግን ከተገላበጠ ያ ብር ልብ ውስጥ ከገባ ግን እንኳን ዙህድ ኢማንን ያበላሻል፣ ውስጥን ያጠፋል፣ ክህደትም ሊያመጣ ይችላል። ይዘን ተከልክሎ ተጠልቶ አይደለም፣ ግን ሁልጊዜ ኢማን እያደገ ሲመጣ የሰው ልጅ ባህሪ ሆኖ አላህ መቼም ሰውን ሲፈጥር ከለፈጠረው ፍጥረት ሁሉ የተለየ በምን አደረገው? ከሁለት ነገር ፈጠረው። عنصر من التراب፣ عنصر من الروح። ከአፈርና ሩህ ከሚባለው መለኮታዊ ምስጢር ነው፣ ከአላህ ምስጢር ከሆነው ሩህ ከሁለት ነገር ተፈጠረና የሁለቱ ፍላጎት አለው። ሌሎቹ ፍጥረታት ከአንድ ነገር ነው የተፈጠሩት። መላኢካም ከኑር ነው፣ ሸይጣንም ከእሳት ነው። አንድ ነገር ነው፣ አንድ ነገር ጋር ነው ትግሉ ያለው። የሰው ልጅ ግን ይሄ አፈር የሚባለው ነገር ሻህዋ ነው፣ ውጫዊ ገጽታ ነው፣ የተገነባ ማንነት ነው። ይሄ ስጋ ነው። ይሄ ስጋ ብዙ ነገር ይፈልጋል፣ ይስባል፣ ይጎትታል። ወደዛ በተሳበ ቁጥር ሰው ወደ አፈሩ እየመጣ ይሄዳል። ማለት እየተንደፋደፈ እየወደቀ ይሄዳል። ወደ ሩሁ ሲያድግ ደግሞ ወደ መላኢካ ይሄዳል እና ፍላጎቶቹ እያነሱ ይሄ ዱንያዊ ነገሮች material ነገሮች ጋር ያለው ግንኙነት እየቀነሱ ከፍ እያለ ይሄዳል። ምግብ ላይ ይቀንሳል። በእያንዳንዱ ህይወቱ ጉዳዮች ላይ ምን ይሆናል? ልክ እንደሚሉት ዑለማዎቹ አይደለም እኛ ለመኖር እንበላለን እንጂ ለመብላት አንኖርም ይላሉ። በቃ ሀያትን የሚያዩበት መነጽር ይለያል። ነገራቶችን የሚመዝኑበት ሚዛን ይለያል። እያንዳንዱ ነገር በኢማን መነጽር ማየት ስትጀምር ይለወጣል። ሰውን የምትለካበት የምትመዝንበት ቅድም እንዳልኩት ይሄ ዱንያ ጌጥ፣ መኪና፣ ቆርቆሮ ምናምን ሳይሆን ድንጋይ ስለደረደረ ሳይሆን ውስጡን ማየት ትጀምራለህ። ስብዕናውን ማየት ትፈልጋለህ። ኢማኑ ላይ ትቆማለህ። የምትጓጓለት፣ የምትመኘው፣ የምትናፍቀው ሰው ሳሌህ፣ ዛሂድ፣ አቢድና አላህን የተቀረበ ሰው ይሆናል። የከሌ ጓደኛ፣ የከሌ ሀብታም ጓደኛ፣ የከሌ ባለስልጣን ጓደኛ መሆን አይደለም የምትፈልገው። የምትፈልገው ሁልጊዜ ኸይር ነው የሚናፍቅህ። ያ ስሜት ነው የሚመጣው። ማንነት የሚገለጸው በዛ ስለሆነ ዘንድ ይሄ በመካከል ያለውን ነገር ማጣጣሙ ነው ከባዱና ያ ሶሐባ ትውልድ የተለየውን በዚህ ነው። ልክ ሙስዓብን እንደምንጀምረው ማለት ነው። ሙስዓብ ኢማን ውስጥ ሲገባ ዱንያውን ነገር ተው፣ ያ ምቾት አስጠላው፣ ያ ተረፍ ውስጡን ጊዜ አጣ፣ ለዛ ነገር ጊዜ አጣ። ሙሉ ማንነቱን ለአላህ ሰጠ። እንደ ሙስዓብ አይነት ስብዕና ያለው ሰው ከዛ ቤተሰብ ከዛ አይነት ምቾትና ድሎት የወጣ ሰው أول سفير في الإسلام የመጀመሪያው የእስልምና አምባሳደር ተባለ ሙስዓብ ብን ዑመይር። በ18 ዓመት ዕድሜው ማህበረሰብን ለመለወጥ ሰዎችን ለማስተካከል መልእክተኛ ሆኖ መዲና ላይ ተላከ። መዲና የተከፈተችው እኮ በሙስዓብ ነው። መዲና የሰለመው እኮ በሙስዓብ ነው ረዲየላሁ ዐንሁ። ሲያዩት ራሱን ቀየረ። ያ ትናንት የሚታወቀው ሙስዓብ ቅድም እንዳልኳችሁ በዛ ዘመናዊነት በሌላ ዓለም ውስጥ ገባ። ስለ ሙስዓብ ብዙ ነገር ማውራት ይቻላል። የለውጡን ጉዞ ማሳየት ነው የፈለግኩት። የታየውን ስብዕና ነው ማሳየትና እዚህ ቦታ ላይ ማንሳት የፈለግኩት። ሙስዓብ ተለወጠ፣ ሰውን ለወጠ። አጠገቡ ቁመው ስለ እስላም የሰማ ሰው ሳይወድ በግዱ እስልምናን ይቀበል ነበር። አጠገቡ ቁሞ የሙስዓብን ንግግር ያየ ሰው ሳይወድ በግዱ የሙስዓብን ሐሳብ ይከተል ነበር። ይሄ ዝም ብሎ የመጣ ነገር አይደለም። ያው ከልብ የወጣ ልብ ላይ ያርፋልና ሙስዓብ ከልቡ እስላምን አስገብቶ ስለነበር ልብ ውስጥ ያ ወደ ሰዎች ላይ ሲደርስ በትክክል እነሱ ሰዎች ውስጥ ይገባል። የሰዎችን ልብ መያዝ፣ መማረክ፣ ሐሳብ ማስቀየር የሚችልበት አቅም ነበር። ትልልቅ የሚባሉ ሰሃባዎች በመዲና ውስጥ አንሷር ከሚባለው ጎሳ ውስጥ ትልልቅ የሚባሉት እነ ሰዕድ ብን ሙዓዝ፣ እነ ሰዒድ ብን ረቢዕን የመሳሰሉ ሰዎች በሙስዓብ እጅ መቶዎቹ ነው ተሰልፈው ሸሃዳን ተቀበሉ። እነዚህ ሰዎች ሁሉ በሙስዓብ ስራ ውስጥ አሉ።
ሙስዓብ ይህን ሀያት ባማረ በተዋበ ኢስላም በሚፈልገው ለአኸራ በሚሆነው ስንቅ ሰንቆ አኸራን ለቆ እንደጓጓለት እንደተመኘው ደግሞ في معركة الإسلام بين الحق والباطل በሐቅና በባጢል ላይ በሚደረገው ትልቁ ፍጥጫ ትግል ውስጥ ገብቶ ኡሁድ ጦርነት ላይ ተገደለ። የሙስዓብ ሞት ለብዙዎች ደግሞ መገሰጫ ሆነ። ሞቱ ሀያቱ ለብዙዎች መማሪያ ሆኗል። ሰሃባዎች ሙስዓብን ሲያዩ በህይወት እያለ ከሰለመ በኋላ ያፍሩ ነበር። ያ ዘመናዊ ወጣት በቆዳ የተጣፉ በጨርቅ የተለበዱ ልብሶችን ለብሶ ሲያዩት በቀን ሁለት ጊዜ ልብስ የሚቀይር ወጣት ተዋዱ፣ መተናነስ፣ ዝቅታን ሲመለከቱበት፣ አኽላቅ ኡሉ ከፍታውን ሲያዩበት ሰሃባ ሙስዓብ ፊት አንገቱን ቀና አድርጎ ሙስዓብን የሚያይ ሰሃባ አልነበረም። ለምን? ያንን የመረጠው እውነታ የሙስዓብ የተቀየረ ማንነት ሰዎችን እንዲሸማቀቁ፣ እንዲያዝኑ፣ ራሳቸው እንዲያዩ ያደርጋቸው ስለነበር። በሀያት እያለ እንዳልኳችሁ ልክ ሙስዓብ ሞቶ እንግዲህ ከፈን የጠፋለት ሰው እኮ ነው ሙስዓብ። እንደዚህ አይነቱ ሰው የዚህ አይነት ሀብታም ልጅ ሲሞት ግን ከፈን ጠፋለት። የሞቱት ሰሃባዎች ቁጥር ብዙ ናቸው። ከ70 በላይ ሰሃባዎች ተሰውተዋል። እና ሐምዛን የመሳሰሉ እና አብደላህ ብን ጀህሽ ትልልቅ ሰሃባዎች አልፈዋል። ሙስዓብን የመሰሉ። ሙስዓብ ላይ ሲደርስ ከፈን ጠፋ። ከፈኑን ሊሸፍኑት ሲሞክሩ ራሱን ሲያለብሱት እግሩ ይገለጣል፣ እግሩን ሲሸፍኑት ራሱ ይገለጣል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር መጡ። ያ ረሱላላህ ለሙስዓብ ከፈን አነሰን፣ ምን እናድርግ አሏቸው። ራሱን ሸፍኑትና እግሩ ላይ እዝኺር ቅጠል ነገር ሽታ ያለው ቅጠል እሱን አድርጉለት አሉ ረሱል ሰለላሁ ዐለይሂ ወሰለም። በዛ አይነት ሁኔታ ከፈን ሳይሟላለት ሙስዓብ ተቀበረ። አብዱራህማን ብን ዐውፍ ከኡሁድ ጦርነት መልስ መዲና ላይ ገብቶ ሰኞ ቀን ጾመኛ ሆኖ እንግዲህ ከሚሊዮነሮች ሰሃባዎች ውስጥ ነበር። የቤቱ ሲገባ ብዙ አይነት ምግብ ተዘጋጅቶ ማፍጠሪያ ጠበቀ። ያንን ሲያይ አለቀሰ። ማተ ሙስዓብ ፈሁወ ካነ ኸይሩ ሚና አለ። ሙስዓብ ሞተ፣ ከኛ የተሻለ ሰው ነበር። ከኛ የተሻለው ሰው በዛ አይነት መጨረሻ ሄደ። ይዘን እባካችሁ ይህን ምግብ አንሱልኝ አለ። ውሃ ብቻ ቀምሶ አላህ ስብሓነሁ ወተዓላ የሰራነውን ስራ ዋጋ በዱንያ እየከፈለን እንዳይሆን እሰጋለሁኝ። ዋጋችንን ጀዛችንን ይሄንን ምቾት አድርጎት እንዳይሆን እሰጋለሁ። ምግቡን አንሱልኝ ብሎ በውሃ ብቻ አፍጥሮ እያለቀሰ ቤቱን ለቆ ወጣ። ረዲየላሁ ዐንሁ። ሙቶም ሰዎችን መምካር ችሎ ነበር ሙስዓብ። ዛሬም ድረስ ሙስዓብ ይወሳል በአኽላቁ፣ በማንነቱ፣ ባደረገው ጉዞ። ይሄ ራስን የማግኘት ፍለጋ ትልቁ ጉዞ ነው በሰው ልጅ ህይወት ውስጥ ትልቁ ጉዞ። ቅድም እንዳልኳችሁ ረጅሙ ጉዞ ነው። ያ ማለት ቅድም ያልነው ነው እኮ አፍና ልብ ላይ የሚደረገው ጉዞ ትልቁ ጉዞ ነው። መሆን የምታስበውና ሁነህ የምትገኘው ነገር ጋር ለማጣጣም የምታደርገው ጉዞ። አንተ መሆን የሚገባ አንቺ እህቴ ወንድሜ መሆን የሚገባን እኔ መሆን የሚገባኝ ቦታ ራሴን ስፈትሽ ላይ የሚገባኝ ራቅ ብዬ ነው። እኔ በጣም ከሚገርመኝ ሐቂቃ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም በትልልቅ ወሳኝ የህይወት ጉዳዮች ውስጥ እስልምና የገጠሙት ፈተናዎችና ወሳኝ ስራዎች ላይ ለትልልቅ ቦታ ያጯቸው ወጣቶች ናቸው። ለዛ ቦታ ብቃት ኖሯቸው ዋጋ ለመክፈል ዝግጁ ይሆናሉ ብሎ ያመኗቸው። የየመንን ማህበረሰብ፣ የመን በስልጣኔ የሚታወቅ ማህበረሰብ ነው። የመን ዛሬ የወደመችው የመን አይደለችም። ሰበ እያለ ቁርአኑ የሚጠራው ትልቁ የስልጣኔ ምድር ነበር የመን። የየመንን ያንን ንቁና ስልጡን ማህበረሰብ ለማስለም ሪሳላ አሸክመው መልእክተኛ አድርገው የላኩት ሙስዓብ ብን ዑመይርን ነው። ማን ነው? ሙዓዝ ብን ጀበልን ነው። ረሱሉላህ ሰለላሁ ዐለይሂ ወሰለም የ20 ዓመት ወጣቱ የ20 ዓመት ወጣት ሆኖ አንድን ማህበረሰብ እንዲለውጥ ላኩት ሙዓዝ። ፈክሩት፣ ዛሬ ያለ የ20 ዓመት ወጣት ለምንድን ነው የምትፈልገው? ምን ላይ ፈልገህ ነው የምታገኘው? የት ነው ያለነው እኛ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ፈለስጢን ላይ ምድር ላይ የሚደረገውን ወሳኝ ትግል መጨረሻ እድሜያቸው ላይ ሞት አፋፍ ላይ እያሉ ወሳኝ ትግል መጣና ለዛ ትግል ለጦር መሪ ማን ይመረጣል ተብሎ ሲታሰብ ሰሃባዎች የሚያስቧቸው ሰዎች አሉ። በቃ መሪ ተብለው የሚታሰቡ ሰዎች ኻሊድ ብን ወሊድ፣ ሰዓድ ብን አቢ ወቃስ፣ አምር ብን አልዓስ፣ ዑመር ብን ኸጣብ ትልልቅ የሚባሉ ተጽዕኖ ፈጣሪ ኃይለኛ የሆኑ መሪዎች አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ከሰዎች መካከል አንድ ጥቁር ሰው ፈለጉ። አንድ ወጣት ልጅ መረጡ። ከዛ ሁሉ ትልልቅ ሰሃባ መካከል ዘይድ ብኑ ሳቢትን ጠሩት። ዘይድ ብኑ ሳቢት ይህን 3000 ጦር እንዲመራ አዘዙት። እዛ ጦር ውስጥ አምር ብን አልዓስ አለ። እዛ ጦር ውስጥ ዑመር ብን ኸጣብ አለ። እዛ ጦር ውስጥ ትልልቅ ሰሃባዎችና ጀግና መሪዎች አሉ። ሰሃባዎች ደነገጡ። ከድንጋጤያቸው አልፈው የነብዩን ሐሳብ ወደ መቃወም ሄዱ። እንደውም ምክንያቱም የማይጠበቅ ነገር ስለሆነ፣ ያ ረሱላላህ እንዴት አምር ብን አልዓስ፣ እንዴት ሰዓድ ብን አቢ ወቃስ፣ እንዴት እነዚህ ጀግና ታላላቅ መሪዎች እያሉ እነ ዑመር እያሉ ዘይድ ብን ሳቢትን ይህንን ትንሽ ልጅ ይህን ጥቁር ሰው እንዴት መረጡ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን ተቆጡ። የእሱን መሪነት ዛሬ ብትቃወሙ ትናንት የአባቱን መሪነት ተቃውማችሁ ነበር አሉ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም የሙዕታ ዘመቻ ላይ ሶስት ሰዎችን ነው ለሙዕታ መሪ አድርገው የላኩት አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጃዕፈር ብን አቡ ጣሊብን መሪ እንዲሆን አሉ። ጃዕፈር ብን አቡ ጣሊብ ከሞተ ማንን የመረጡት? የዚህ ልጅ አባት ነው የመረጡት። ሰዎች ተቃውመዋል ያን ጊዜ። ዘይድ ብን ሳቢት ነቢዩ ለዚህ ኃላፊነት ሲያጩት እድሜው ስንት ነበር? ብዙ ዑለማዎች 16 ዓመቱ ነው ይላሉ። የ16 ዓመት ወጣት እንዴት ነው የነቢዩን አይን መሙላት የቻለው? ሰለላሁ ዐለይሂ ወሰለም እንዴት ነው ነቢዩ ከዛ ሁሉ ትልልቅ ሶሐባዎች ነቢዩ እንዲመርጡት ማስገደድ የቻለ ይሄ ወጣት? ምንድን ነው ስሩ? ነቢዩ ኢነሁ ለሐቁ ሊኸሊቃ እኮ ነው ያሉት። ወደዳችሁም ጠላችሁም ለዚህ ቦታ እሱ እንጂ ማንም አይሆንም አሉ ረሱል ሰለላሁ ዐለይሂ ወሰለም። ማንም ይህን ኃላፊነት ከእሱ ውጭ መሸከም አይችልም አሉ ረሱል ሰለላሁ ዐለይሂ ወሰለም። ነቢዩ መረጡት። ጦሩን አዘጋጅተውት እያሉ የነቢዩ ህመም ጠና። የነቢዩ የመጨረሻ ሁኔታ ሳናውቅ አንንቀሳቀስም ብሎ ጦሩ ዘገየ። በዚህ መካከል ነቢዩ ሞቱ ሰለላሁ ዐለይሂ ወሰለም። ከነቢዩ ሞት በኋላ የአቡበከር የመጀመሪያ ተግባር ምን ሆነ? መዲና ለአደጋ ተጋለጠ። እስልምና ለትልቅ ችግር ተጋለጠ። በአራቱም የምድር አቅጣጫዎች እስልምና ላይ ወረራ ተጀመረ። በዚህ ሪዳ መጣ፣ በዚህ ማኒኡ ዘካ ተነሳ፣ በዚህ እዲዓ ንቡዋ ነብይ ነን የሚሉ አሸራት ሰዎች ተነሱ። ሁሉም ጠላት አፈገፈገ። አረቢያ ምድር አብዛኛው ከፈረ፣ መካና መዲና ሲቀር። እነ ሱሐይል ብኑ አምር፣ ሱሐይል ብኑ አምርን ታውቃላችሁ። ሱልሑል ሁደይቢያ ላይ ቁረይሾቹን ወክሎ ነብዩን የተደራደራቸው የቁረይሾች አፈቀላጤ የሚባለው ሰው ነበር። ዑመር ያን ጊዜ ያ ረሱላላህ እንደዛ እያለ ቢስሚላህን ሲያሰርዝ ያ ረሱላላህ ይህንን ሰው አንገቱን ልቀንጥሰው ፍቀዱልኝ ሲላቸው ተው ዑመር ዛሬ ጠልተኸዋል፣ አንድ ቀን ግን በእሱ አቋም የምትደሰትበት ጊዜ ይመጣል ነበር ያሉት ረሱል ሰለላሁ ዐለይሂ ወሰለም። እንዳሉትም ልክስ ነብዩ ሲሞቱ እስልምና ለአደጋ ሲጋለጥ የአረቢያን ምድርን መካና መዲናን ሰው አቋም እንዲጸና ያደረገው ሰው ሱሐይል ብን አምር ነበር። አዩሃል ቁረይሽ፣ እናንተ የቁረይሽ ሰዎች መጀመሪያ አማኞች የመጀመሪያ ደግሞ የመጨረሻ አማኞች የመጀመሪያ ከሃዲዎች እንዳትሆኑ እያለ ኹጥባ እያደረገ ሰዎችን አቋም ያስያዘ ሰው ነበር ሱሐይል ብን አምር። ፈተናው ከብዶ ማለት ነው። ሰዎች ኢማናቸውን ለመልቀቅ በጣም ቀርበው ይሄ ሁኔታ ተፈጠረ። በዚህ ጊዜ እንግዲህ እስልምና ለአደጋ ተጋልጧል። ከአራቱም አቅጣጫ ጠላት ተነስቷል። መዲናን መጠበቅ የመጀመሪያ አሳሳቢ ጉዳይ ሆነ። አቡበከር ግን ምን አሉ? ዑመር መጥተው ጥያቄ ጠይቁ፣ ያ ኸሊፈት ረሱሉላህ ነገሮች ተለውጠዋል፣ አቅጣጫ ስተዋል። ስለዚህ ይህንን የዘይድ ብን ሳቢት የሚመራውን ጦር ይመልሱት አሏቸው። ወላሂ በመጀመሪያ አህዴ የመጀመሪያ የኸሊፋነት የነቢዩን ምትክነት ኃላፊነት ተሸክሜ የመጀመሪያውን አህዴ የነቢዩን አምር በመጣስ አላደርገውም፣ መዲና ላይ እኔ ብቻዬን ብቀር እንኳን እሱን አላስቀርም አሉ። ነብዩ ያዘዙትን ጦር እኔ አልመልስም አሉ። Okay እንደዚህ ከወሰኑ አሏቸው። አሁንም ሐሳቡ ተነሳ። ነብዩ ሞተዋል፣ አሚሩ ግን ይለወጥ አሏቸው። አሁንም የመጀመሪያውን ወንጀሌ ነብዩ የሾሙትን ሰው በማንሳት አላደርገውም አሏቸው። ነብዩ ያመኑበትን ሰው አቡበከር ብቃት የለውም ብሎ ማስቀረት አይችልም፣ ዘይድ ብን ሳቢት እንጂ አይሆንም አሏቸው። ዘይድ ብን ሳቢትን ተወከል አለላህ ብለው ላኩት። ሄደ። በሚገርመው ሁኔታ ነጃህ አገኘ። 3000 ጦር ይዞ በእስልምና ታሪክ ውስጥ በተደረጉ ትግሎች ላይ አንድ ጦር ከጦር ውስጥ አንድ ሰው ሳይገደልበት የተመለሰ ጦር የዘይድ ብን ሳቢት ጦር ብቻ ነበር። አንድ ሰው ሳይገደል፣ አንድ ሰው ሸሂድ ሳይሆን። የሩሞች መሪ ሩስቱም ما هذا الفتى الأسود ኡሳማ ብን ዘይድ ነው። جزاك الله خير። የአባቱን ስም ለልጁ ስላደረግኩት አስታውሰኛል። አላህ ይክርም። ኡሳማ ብን ዘይድ ማለት ነው። ኡሳማ ብን ዘይድና ዘይድ ብን ሳቢት ናቸው አባትየው። እና ይሄ ኡሳማ ለዚህ ኃላፊነት ተመርጦ ወይም ለዚህ ኃላፊነት ታጭቶ ያንን ውጤት ሲያመጣ የሩስቱም የሩሞች መሪ ምን ነበር የሚለው? ጦሩ ሲመጣ ما هذا الفتى الأسود الذي يفجئنا፣ ይሄ ጥቁር ወጣት ደግሞ ከየት መጥቶ ነው ሊያስደነግጠን ነበር የሚሉት። እንደፈሩትም አደረገ። እነሱን አዋርዶ የሙስሊም ህይወትን ታድጎ በሚገርም የጦር ስትራቴጂ አንድ ሰሓባ ሳይሞትበት ይዞ ሲመለስ እነ ዑመር ሁሉ ይቅርታ ጠየቁ። ነቢዩ ለዚህ ኃላፊነት ለምን እንደመረጡት ገባቸው። ይህ ወጣት ልጅ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አይን ተሞልቶ ዛሬ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በእኛ ውስጥ ቢኖሩ ለአምስት ሰው ለሶስት ሰው አሚርነት የሚመርጡት ሰው ይገኛል ከዚህ ውስጥ? ለዛ ኃላፊነት የሚያጩትና የሚመርጡት ሰው ከኛ ውስጥ ይገኛል? ከባድ እኮ ነው አይደል? አይታሰብም። እንዴት ነው ይሄ ወጣት ነቢዩን በዚህ ደረጃ ይሄንን እይታ እንዲሰጡት ያደረገው? ሰው እየተቃወመ ነቢዩ አቋም ይዘው እንዲገትሩ ያደረጋቸው? ያው ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን የሚያዩበት ማዕድን ቅድም እንዳልኳቸው ነው። የነገራቶችን መለኪያችን እይታ ሁልጊዜ ኢማን ሲሆን፣ ይሄ ኢማን የሚባለው ነገር ያው እንግዲህ አንዳንድ ጊዜ ያው ገለጻም ላይ አቂዳ ማለት በቁርአን ውስጥ አቂዳ በሚለው ቃል አይደለም ብዙ ጊዜ የሚታወቀው አይደለም። አቂዳ ማለት ብዙ ጊዜ ቁርአን የሚጠቀመው አቂዳ የሚለው ቃል ኢማን በሚለው ነው። ኢማን ነው አቂዳ፣ ያው እምነት ማለት ነው። ሰው የሚያምንበት ነገር ለአንድ ላመነበት ነገር የሚሰጠው የሚከፍለው ዋጋ እና ይሄ ኢማን እይታ ለነገራቶች ላይ ሲኖረን ነገሮችን የምንለካው በዛ ሲሆን ነገራቶች ይለወጣሉ። ለምሳሌ ረሱሉል አሚን ሰለላሁ ዐለይሂ ወሰለም እነዚህን ወጣቶች ሲመርጡ ቅድም እንዳልኩት ነገሮችን ያዩበት እይታ ከምን ስለሆነ ነው? ከጥቁረቱ ከቅላቱ አይተዋል። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢላልን ከፍ ሲያደርጉት፣ ቢላልን ያንን ክብር ሲያጎናጽፉትና እስላም የበላይ እንዳደረገው ሲገልጹት ረሱሉል አሚን ሰለላሁ ዐለይሂ ወሰለም በቢላል color ነው? በቢላል መልክ ነው? አይደለም። ከዛ ያለፈ ነገር ነው። የታየበት ነገር አለ። ቢላልን ኩፍር አርክሶታል፣ እስልምና ግን ከፍ አድርጎታል። በጥቁርነቱ አዋርደውታል። ለዛ ክብር ሲባል ጥቁሩ ካዕባ ላይ የበላይ እንዲወጣ አላህ አድርጎታል። መሬት ላይ በእምነቱ ረግጠውታል። አላህ ደግሞ ለተረገጠበት ዋጋ ኮቴውን ጀነት ላይ ቅድሚያ ያሰምቶለታል። በቃ ይሄ ክብር ነው። አላህ ሸረፍ ሚዛኑ ሌላ ነው። አላህ የሚያይበት ሚዛን፣ እስላም የሚያይበት ሚዛን፣ ነቢዩ የሚያይበት ሚዛን የኢማን ሚዛን ነው። እናታችን አይሻ ልከዋት ረሱል አሚን ሰለላሁ ዐለይሂ ወሰለም መንገድ ወጥታ እናታችን አይሻ ዘግይታ ስትመጣ ለምን እንደዘገየች ጠይቋት። ለምን ቆየሽ ሲሏት ምንድን ነው ያለቻቸው? حبسني الحابس في المسجد يا رسول الله፣ አንድ ወጣት ልጅ መስጊድ ላይ አሰረኝ አለቻቸው። እንዴት አሏት። ቁርአን ይቀራል፣ ድምፁ ይማርካል። የእሱ ድምፅ እንድራመድ አላደረገኝም፣ እንዳስደምጠው አስገደደኝ አለቻቸው። ሰለላሁ ዐለይሂ ወሰለም ማን ነው ብለው ወጡ። ረሱሉላህ ሰለላሁ ዐለይሂ ወሰለም ሄዱ። ቁርአን እየቀራ ነው ያወጣት ልጅ። ነብዩ አልቻሉ፣ ቆሙ። እስኪጨርስ አዳመጡት። ተቀመጡ፣ እስኪጨርስ አዳመጡት። ሲጨርስ ከተቀመጡበት ተነሱ፣ እያለቀሱ እጃቸው ወደ ሰማይ ከፍ አድርገው الحمد لله الذي جعل من أمتي أمثالك ብለው አላህ ለመኑ። ለአላህ አላህ የተመሰገነ ጌታ ይሁን፣ አንተን የመሰለ ወጣት ከኔ ኡመት ያደረገልኝ ጌታ አሉ ረሱል ሰለላሁ ዐለይሂ ወሰለም። ፈኽር ነብዩ የእሳቸው ተከታይ በመሆኑ የኮሩበት ወጣት። ይህ ወጣት ግን የሀብታም ልጅ ሆኖ የተከበረ ዘር ሰው ሆኖ ነው አይደለም። መውላ ሚን መዋሊ አንድ ባሪያ ነበር። የአንድ ሶሐባ አገልጋይ ነበር። ሳሊም መውላ አቢ ሁዘይፋ፣ አቢ ሁዘይፋ የሚባለው ሶሐባ የእሱ አገልጋይ ነው። ነብዩ ግን የኔ ኡመት በመሆኑ አላህን አመሰግናለሁ ብሎ የተደሰቱበት ወጣት ነው። በወጣትነት እድሜ የመረጡት አማኝ በመሆኑ የእሳቸው ሰው በመሆኑ የተደሰቱበት። ነብዩ በእኔና በእናንተ ይደሰታሉ? ዛሬ ምን ላይ ነው ያለነው? እንዴት ብሎ ይደሰቱብን? አፋችን፣ ልባችን፣ ስራችን አልተገናኘም። አሁንም ራሳችን ጋር እንመለስ ነው። እነዚህ ሰዎችን ስናያቸው ብዙ ነማዚጆችን ብዙ ታሪኮችን እዚሁ ጋር ማንሳት እንችላለን። ግን ሁልጊዜ እነዚህን ነማዚጅ እነዚህን ሞዴሎች ስንመለከታቸው እኔ እናንተን ነው የሚያሳዩ። የት ነን ያለነው?
ቅድም እንዳልኩት እነዚህ ሰዎች የጓጉለትን ጀነት ነው እኛ የምንጓጓው። እነዚህ ሰዎች የናፈቁትን ጀነት ነው እኛ የምናፍቀው። እነዚህ ሰዎች የተመኙትን የነቢዩ ሶህባ ጉርብትና ነው እኛ የምንመኘው። ግን እንዴት ብሎ ይሆናል? ዓሊ ብን አቡ ጣሊብ ረዲየላሁ ዐንሁ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ሂጅራ ሲወጡ መኝታቸው ላይ እንዲተኛ መረጡት አይደል? ቅድም እንዳልኳቸው ወጣቶች ናቸው ለትልልቅ ፈተና የሚታጩት። ነቢዩ نم في فراشي فتغطى غطائي አሊ አሉት። እኔ ፍራሽ ላይ ተኛ፣ የኔን ብርድ ልብስ ልበስ። ሰዎች እኔን ፈልገው ሊገሉ ይመጣሉ፣ ካጡኝ ፍለጋ ስለሚወጡ መቼም እዚህ ፍራሽ ላይ ሌላ ሰው ይተኛል ብለው አያስቡም። ራስን ለሞት አዘጋጅ አሉት። ወጣት ልጅ፣ የ20 ዓመት ወጣት ያላገባ ብዙ ህልም ያለው ግን ይህን ፈተና ነቢዩ ነው ያመጡት፣ መቀበል ብቻ ነው። እዛ እኮ ነው ዓሊ በህይወቴ ፈታኛን ቀን ያሳለፍኩት ያችን ቀን ነው ይላሉ። ከደቂቃ ደቂቃ ሞትን እየጠበቅኳት ያሳለፍኳት ጊዜ ይላል። ሞትን ተኝተህ ስትጠብቅ። ለዚህ ፈተና ግን አሊ ነጃ ሆነ፣ ሐቂቃ ተሳካለት። እኔ እናንተ ብንሆን ምንድን ነው የምናስበው? መላ ነው የምንፈልገው አይደል? ያ ረሱላላህ ሌላ አማራጭ እንጠቀም፣ እንደው ሰው አስመስለን የሆነ ነገር ብናስተኛስ መፍትሄ አለው እኮ አይደል? ነብዩ መርጠው፣ ነብዩ ፈልገው፣ ነብዩ አዝዘው አሊ እንዴት ይካልፋል? እንዴትስ ሐሳብ ያቀርባሉ? እንዴትስ ሌላ ነገር ይመርጣሉ? የለም። ነቢ ስ ሰለም ሙሰይለመተል ከዛብ ነብይ ነኝ ብሎ ሲነሳ ደብዳቤ ጻፈላቸው አይደለም? من مسيلمة الكذاب من مسيلمة رسول الله إلى محمد رسول الله ብሎ ጻፈላቸው። ከሙሰይለማ የአላህ መልእክተኛ ለሙሐመድ የአላህ መልእክተኛ። በቃ አላህ በምድር ላይ ሁለታችንም በነብይነት አጋርቶናል አሻርኮናልና ምድርን ለሁለት እንካፈላት። ያው እናንተ ቁረይሾች ትንሽ አስቸጋሪዎች ናችሁ እምቢ ትላላችሁ፣ ግን ለሁለት እንካፈላትና በሰላም በነብይነት እናስተዳድር አላቸው። ነቢዩ ይህን አይነት ጁርአ ደብዳቤ ሲደርሳቸው ደብዳቤ ጻፉለት ምላሽ من محمد رسول الله إلى مسيلمة الكذاب إن الأرض لله يورثها لعباده من يشاء والعاقبة للمتقين። ከሙሐመድ የአላህ መልእክተኛ ለውሸታሙ ሙሰይለማ ሁሉ ነገር በአላህ እጅ ነው ያለው። መሬት የኔና ያንተ የምንካፈላት ንብረት ሳይሆን በአላህ እጅ የአላህ ውሳኔ ያለባት ናት። አላህ ለፈለገው የሚያወርሳትና የሚሰጣት ናት ብለው ይህን ደብዳቤ ማን ያደርስ? ማን ነው ሊያደርስ የሚችለው? እንደዚህ አይነት ጁርአ ጦር አለው፣ ተከታይ አለው፣ በሺዎች የሚቆጠሩ። ሐቢብ ብን ዘይድ እናታችን ኡሙ አማራ ታላቋ ሰሓባ ልጅ ሆነው ሐቢብ ብን ዘይድ የ19 ዓመት ወጣት ይህን ደብዳቤ እንዲያደርስ ላኩት ረሱል ዐለይሂ ሰላቱ ወሰላም። ጉዳዩ ጽናት ይፈልጋል። ጉዳዩ አቋም ይፈልጋል። ጉዳዩ ጥንካሬ ይፈልጋል። ይዘን ወጣቱ ነው ሊጋፈጠው የሚችለው። ያን ፈተና ማለፍ የሚችለው ወጣቱ ነው። ሐቢብ ነው ለዚህ የተመረጠው። ሄደ፣ ሙሰይለማ ፊት ቀረበ፣ ደብዳቤውን ሰጡ። የሙሐመድን የአላህ መልእክተኝነት ታምናለህ? አምናለሁ። የኔንስ የአላህ መልእክተኝነት ታምናለህ ሲለው ጆሮ አይሰማም ምላሴ አይናገርም ይለዋል። ጠየቀው ሶስት አራት ጊዜ የሚሆን አይደለም። መጨረሻ ላይ ግን ሊያሰቃየው ፈለገ። መጀመሪያ ምላሱን ነው የቆረጠው። ይህንን የሙሐመድን ነብይነት ታምናለህ? ባንገቷ የኔንስ ሲለው ላ ቅጥዓተን ቅጥዓ ኢረበን ኢረበ እያደረገ ቁርጥራጭ ስጋ አድርጎ ቆራረጠው፣ ከታተፈው። ሻሃዳውን እየሰጠ ሞቱን በጽዋና በጸጋ ተቀበለ። ይሄው ነው። ምክንያቱም ሪሳላ ነው። ይሄ ወጣት ነው የኔ ያንተ ሞዴል በሐቅ በእውነት ላይ ሊሆን የሚገባ እንድትዝ የሚያስ ይህን አቂዳ፣ ይህን እምነት፣ ይህን እስልምና በልብ ውስጥ ስታኖረው እንዲኖርህ የሚገባው መውቂፍ አፍና ልብ ተለያይቶ አስመሳይ ሆነን ዋሽተን ቀጥፈን ህይወታችን ሁሉ ነገራችን ይዘን መመለስ ግድ ይላል። ሰዎችን እናጠፋለን። ሁላችንም የምንናገረው ከእናንተ የባስ እንሆናለን። ግን እንዴት ነው መሆን ያለብን? መለወጥ ይሻላል። አማራጫችን ለሁለቱም ሀገር ዋስትና ስንል መለወጥ ሁሉቅየን ወስሉክየን በስነ ምግባርም ባካሄድም ተሽለን ለመገኘት ራሳችንን ቆም ብለን ማየት ወዴት እየሄድን እንደሆነ መመልከት ይፈልጋል። ራስን ፍለጋ ውስጥ መግባት ግድ ነው። መቼም ለመለወጥ የሚደረግ ጉዞ አሁንም ፈታኝ ጉዞ ነው። ኢማናዊ ጉዞ ሲሆን ነው የሚቀለው በባህሪው። በታሪክ ላይ አንድ ለውጥ የሚባል ለውጥ ሲመጣ ተደሩጅ አለው እኮ፣ ሂደት አለው።
ከሆነ እርከን ወደ ሆነ እርከን እየተሸጋገረ ነው ለውጥ የሚመጣው። በአንድ ጊዜ የሆነ ቦታ ላይ አይደረስም። እርከን በእርከን እየተሸጋገርክ የሆነ ቦታ ላይ ትደርሳለህ። እስልምና ግን ሲሆን ዑመርን ከኩፍር ወደ ብርሃን ሲያመጣው የነበረውን ለውጥ ታውቁታላችሁ። የፊርዓውን ደጋሚዎችን አላህ ከዛ ደጋሚነት ከዛ ኩፍር ወደ ኢማን ሲለውጣቸው የነበራቸውን የአቋም ጽናት ታያላችሁ። በቃ ይሄ ስሩ ኢላሂ ኢማን የሚባለው ነገር መለኮታዊ ምስጢር ነው። ሰው ልብ ውስጥ ሲገባ ሰውን በትክክል ይለውጣል። ያ ትናንት ያልነበረውን ዛሬ እንዲመጣ ያደርጋል። የትናንት ተቃራኒ ሆኖ ይገኛል። በትክክል ባላየነው እይታ እንድናይ ያደርገናል ነገራቶች። ይዘን ምን ማለት ነው? እኔ ምንድን ነው የምፈልገው? በዱንያ ላይ የምፈልገው ምንድን ነው? ነገ ጠዋት አላህ ጋር የምፈልገው ምንድን ነው? ያ ነው ራስን ለመፈለግ መንገዱን የሚያሳየን። ተህዲድ አልሀደፍ የምንፈልገውን ነገር በግልጽ መምረጥና መወሰን ይፈልጋል። ሰው አንድ ነገር ላይ ሲመርጥ ይደርሳል። መቼም እንትን ይላሉ ዑለማዎች፣ እነዚህ ዑለማው ኢዳራ ብዙ ጊዜ ሀብታም ለመሆን ምን መሆን አለብህ ይላሉ። ደሞዝተኛ ወይም የመንግስት ሰራተኛ ሀብታም መሆን ይችላል? አይችልም። መህዱድ ነው ገቢው፣ ደኽሉ የተወሰነ ገቢ ነው ያለው አይደል? በቃ ገቢው የተወሰነ ነው። ያው ሌላ አማራጮችን ካልተጠቀመ ማለት ነው። ሌላ አማራጮችን መሸጋገሪያ ካልተጠቀመ፣ ያ ማለት ስራው ተጠልቶ ምናምን አይደለም እያልን ያለው፣ ወሳኝ ነው፣ ግዴታ ነው። እንደው ሙስሊሞች በጣም እየተጎዳንበት ያለነው ነገር ውሳኔዎች ቦታዎች ላይ የለንም። አንዳንድ ጊዜ ዋጋ የሚከፍል ሰው እየጠፋ PhD የተማረው ሰው ከ PhD ው ከያዘው ዶክትሬት ዲግሪ ይዞ መርካቶ ይገባል፣ ንግድ ስራ ውስጥ ይገባል። እንደ አማናም እንደ እምነትም እንደ ሀገርም እንደ ስብዕናም እንደ ዜግነትም ይሄ ነው ወይ የሚገባው? ማን ነው ኃላፊነትን ተሸክሞ ዛሬ እዚህ ቦታ ላይ ሙስና አለ፣ እዚህ ቦታ ላይ እንደዚህ ይሰራል፣ እዚህ ቦታ ላይ ሰዎች እንዲህ ያደርጋሉ እንላለን። እነዛን የምንቃወማቸው የምንጠላቸውና በተግባራቸው በስነ ምግባራቸው የምንጠየፋቸው ሰዎች እንዳይኖሩ ግን ማን ያደርግ? ያን ቦታ ማን ኃላፊነት ወስዶ ይቀይረው? መቀየር ካለበት አንተ ነህ አይደል ልትቀይር የምትችለው? በቃ ሌላ እኮ የለውም። አንዳንድ ጊዜ እኮ ትንሽ እንደው ወረድ ብሎ ህዝብ ጋር የሚበላ የሚጠጣ ሰው መሪ ሆኖ ኃላፊነት ያለው ስታገኝ እኮ ትገረማለህ አይደል? ሐቂቃ እኮ ተራ ነገር ነው እኮ ነገር ማለት normal ነገር መሆን የነበረበት ነው። ግን ስላለመድ ነው እንደ ተአምር ነው የምናየው እኛ። መሆን የነበረበት እኮ ነው። ዑመር ኸሊፋ ሆኖ የዓለምን ግማሽ እያስተዳደረ የት ነበር የሚተኛው ዑመር? ያ የሩሞች መልእክተኛ ዑመርን ፈልጎ መጥቶ መስጊድ ነው የሄደው አይደል? ቤተ መንግስት መስሎት ዑመር እዚህ ነው ቤቱ ሲላቸው ኧረ ይሄ መስጊድ ነው አሉት። ቤቱ የት ነው? እዛ ጋር ያለች ቤት ናት። ሲሄድ በሯ እንደዚህ አዘንብላለች። ከዛች ውስጥ ጎንበስ ብሎ አብደላህ ብን ዑመር ልጅ ወጣ። የኸሊፋው ቤት ይሄ ነው። አዎ አሚር አልሙእሚኒን ዑመር ቤት አለ ሲለው አይ የለም፣ ብዙ ጊዜ ፀሐዩ ስለሚጠነክር ቤቱ ስለሚሞቅ ቀዝቃዛ እየፈለገ እዛ መስጊድ ጥላው አካባቢ ዛፍ ጥላዋ ስር ነው አሸዋ ላይ የሚተኛው አሉት። ኸሊፋ ዓለምን እየመራ ሲሄድ guard የለ፣ ጠባቂ የለ፣ ወታደር የለ፣ ምን የለ፣ ጫማውን ተንተርሶ አሸዋ ላይ ተኝቷል ዑመር። ሰውየው ይሄንን በማየት ብቻ እኮ ነው ሸሃዳ የሰጠው። حكمت وعدلت نمت يا عمر አለው። መራህ፣ ፍትሃዊ ሆንክ፣ ተኛህ አለው። حكمنا وظلمنا وقسونا وغلبنا፣ መራን፣ ድንበር አለፍን፣ የሰዎችን ክብር ነካን፣ የበታች አላህ አደረገን። ለዛ ሰውዬ መስለም የዑመር መኝታ ብቻ በቂ ነበር። ዑመር guard ያስፈልገዋል? ለምን guard ያስፈልገዋል? መንገድ ላይ የሄደ እኮ ህፃን ልጅ ይዘዋል፣ ሴት ይዘዋል። አበቃ አገር እየመራ ማለት ነው። ይሄ ምንድን ነው? አማና አለብኝ ብሎ በእስልምና ውስጥ ይሄ ኃላፊነት ተክሊፍ እንጂ ተሽሪፍ አይደለም፣ ተጠያቂነት እንጂ የክብር መገለጫ አይደለም። ለዚህ እኮ ነበር ሰለፎቹ ሲሸሹት የነበረው። ዑመር ብን አብዱልዓዚዝ ለኸሊፋነት ሲሾሙት ዑለሞችን ምድር ላይ የነበሩትን እና ሐይዋን ብኑ ሹረይህን የመሳሰሉ እነ መሐመድ ብን ዋሲ አራት ምድር ላይ ያሉ ትልልቅ ዓሊሞችን ጠርቶ ምንድን ነው ያላቸው? أشيروني ابتليت ببلاء عظيم፣ ትልቅ ፈተና ወድቆብኛል፣ መውጫውን አሳዩኝ አላቸው። ለዚህ ነው እኮ ሐሩን ረሺድ ኸሊፋ ሆኖ ዑለሞቹን ሊዘይር ሲመጣ 1000 ወርቅ ዲናር ለፉደይል ብን ዑያድ ሲሰጠው ፉደይል ምንድን ነው ያለው? ዑመር ብን አብዱልዓዚዝ ኸሊፋነት ተሹሞ እንደ በላእ ቆጠረው፣ እንደ ፈተና ቆጠረው። አንተ ጸጋ አድርገህ ራስን የበላይ አድርገህ ለሰዎች የሙስሊሞችን ገንዘብ ታከፋፍልበታለህ አለው። ይሄ ተክሊፍ የተጠያቂነት ስሜት ውስጣቸው ላይ የነበረው የተጠያቂነት ስሜት። ሰዓቱ በጣም ሂደዋል ሳላይ፣ ስለዚህ እቋጫለሁ ኢንሻአላህ።
5 ደቂቃ ኢዘን እና ይህንን ተጠያቂነት ስሜት በውስጣቸው ላይ አድርገው ነው ኃላፊነት ስትይዝ የያዝከውን የመሪነት ቦታ የሚኖርህን ኃላፊነት ግዴታ፣ ቅድም እንዳልኩት ነጋዴዎች ምናምን ሀብታም ለመሆን ትፈልጋላችሁ። ወደ አርስቴ ስመጣ አይደል? አዎ፣ ሀብታም ለመሆን ከፈለግ ግዴታ ከደሞዝ መውጣት አለብህ ማለት ነው አይደል? የተለየ ትርፍ ልታገኝበት የምትችለው ንግድ በ120 ይሁን 30ም 40ም 50ም 100ም የምታተርፍበት ንግድ። መቼም የሆነ ቦታ ላይ ሰው ሲመጣና ዛሬ ካለንበት ማንነት አኽላቅም ሆነ ሱሉክም ሆነ አስተሳሰብም አኗኗርም እምነትም አካሄድም ለመለወጥ ያለንበትን ቦታ መቀየር ያስፈልጋል። በቃ ግድ ነው። ካደረግነው ደግሞ እንለወጣለን። አንድ ምሳሌ ብቻ ልስጣችሁ፣ የምታውቁት ታሪክ ሊሆን ይችላል። በበኒ ኡመያዎች ታሪክ ላይ የበኒ ኡመያ ታሪክ እንደ ረምዝ እንደ ነሙዘጅ ተደርገው የሚታዩ ሁለት ሰዎች አሉ። በጣም ተጽዕኖ ፈጣሪ የሚባሉ በበኒ ኡመያ ታሪክ ላይ በተለይ ከነ ሙዓዊያ ብን አቡ ሱፊያን በኋላ ማለት ነው አንደሉስ ላይ መጥተው አብዱራህማን ዳኺሊ ተብሎ የሚታወቀው ወይም ሶቅር ቁረይሽ የሚሉትና ሙሐመድ ብን አምር የሚባሉ ሰዎች። አብዱራህማን ዳኺሊ ወይም ሶቅር ቁረይሽ ከበኒ አባሶች ሸሽቶ ህይወቱን ለማትረፍ ሸሽቶ ሂዶ ነው ብቻውን ሂዶ ስፔን ላይ እስላማዊ ደውላ እስላሚያን በኒ ኡመያን የበኒ ኡመያን ግዛት የመሰረተ ሰው ነው። ይሄኛው መሐመድ ብን አምር ከጊዜ በኋላ ምን ሆነ መሰላችሁ? መሐመድ ብን አምር ሐማር ነበር፣ አህያ ጫኝ ማለት በቃ አህያ በአህያ ውሃ የሚያመላልስ ወይም ክሰል የሚያመላልስ። ሶስት ጓደኛማቾች ነበሩ። ሁሉም አህያ ነው የሚሰሩት፣ አንድ ላይ ነው የሚያድሩት። ማረፊያቸው አንድ ቤት ተከራይተው በቃ ይኖራሉ። አንድ ቀን ኸሚስ ማታ ሊሆን ይችላል እንግዲህ መርቀን ብለው ቁጭ ብለው ዱዓ እያደረጉ በመሃል ተነሳና መሐመድ ብን አምር እንግዲህ ሁለታችሁንም አንድ ጥያቄ ልጠይቃቸው ነው አላቸው። ምንድን ነው አሉት። እኔ እንግዲህ ኸሊፋ ልሆን ስለሚችል የምትፈልጉትን ንገሩኝ አላቸው። በጣም ሳቁበት። እንዴ ምንድን ነው ሐማር ከአህያ ልጅነት ተነስቶ ኸሊፋ ሰው እንዴት ይሆናል? ኧረ እንዲህ አይነት ቀልድ አትቀልድ አሉት። አይ ግን ከምሬ ነው አላቸው። ቢሉት ቢያደርጋቸው መጨረሻ ላይ አንደኛው ጓደኛው ሲያው ከምሩ እንደሆነ ሲያቅ እንግዳውስ እንግዲህ አላህ አንተን ከሊፋ ካደረገህ ለኔ አለው ዘመናዊ የሆነ ቀስር ቪላ እፈልጋለሁ አለው። አንድ ሌላስ በጣም ዘመናዊ የሆኑ ውድ ፈረሶችን እፈልጋለሁ። ሌላስ ቆንጆና ሰፊ የሆነ የአትክልት እርሻ እፈልጋለሁ። ሌላስ አላህ ካሳካልህ ደግሞ 100,000 ወርቅ ሳንቲም ከሰጠኝ ይበቃኛል አለው። ሌላ ተጨማሪ አትፈልግም? ይሄ በቂ ነው አለው። መርሐባ ነው። አንተስ አለው። እኔ አልፈልግም አለው። ለምን? ስለማትሆን አለው። እንዴት? ፊትህ የኸሊፋ ፊት ስለማይመስል አህያ ልጅ የኸሊፋ ፊት አትመስልም፣ አትሆንም አለው። ይሆናለሁ፣ ግደለህም እሆናለሁ። አትሆንም፣ እሆናለሁ። ስለማትሆን እንግዳው አለው ከሆንክ እኔን በአህያ ጀርባ ላይ ሰቅለህ ፊቴን አዙረህ ከተማውን ውሸታሙ እያልኩ አዙረኝ አለው። እዛ መሐመድ ብን አምር አሁን ኸሊፋ መሆን ተመኘ። እዚህ ላይ አህያ ጫኝ ነው። ምን መሆን አለበት? በአህያ ጫኝነቱ ቀጥሎ ኸሊፋ መሆን ይችላል? ከባድ ነው፣ ሩቅ ነው፣ አይታሰብም። ሙዕጂዛ ካልመጣ አይደል? ምን አደረገ? ራሱን ፖሊስ ሆኖ ተቀጠረ። ከዛ ስራ ወጥቶ ፖሊስ ውስጥ ራሱን እያሳደገ እያሳደገ በአሁኑ ሰዓት ኮርዶቫ ተብላ የምትታወቀው ታላቋ እስላማዊ ስልጣኔ የነበረባት እስላም ምድር ቁርጡባ በመባል የምታወቀው የቁርጡባ የፖሊስ ኃላፊ ሆኖ ተሾመ። እያደገ ሄዶ ማለት ነው። ልክ በዚህ መካከል እያለ በወቅቱ የነበረው የበኒ ኡመያዎች ኸሊፋ ሞተ። ኸሊፋው ሲሞት ማን ነው ተሿሚው? የኸሊፋው ልጅ አልጋ ወራሹ። እድሜው ስንት ነው? 12 ዓመት። 12 ዓመት እያለ ልጁን መሾም ከባድ ስለነበር ብቻውን ስልጣን መያዝ ስለሚችል ሞግዚቶች ያስፈልጉታል። ስለዚህ ለሞግዚትነት ማን ይሁን ሲሎች በኒ ኡመያዎች ስልጣኑ ከነሱ መውጣት እንዲወጣ አይፈልጉም፣ እኛ ነን ብለው የእሱ ሞግዚት ለመሆን ሊጋደሉ ደረሱ። በኋላ ኡቀላዎቹ እነዚህ ይሄ የስልጣን ነገር ከባድ ነው። የበኒ ኡመያ ኡቀላ የሚባሉ ሰዎች ተሰበሰቡና በዚህ አይነት ነገር ሀገር ሊጠፋ ነው፣ ደም ሊፈስ ነው፣ በስንት መከራ አባቶቻችን የገነቧትን ሀገር ልናጣት እርስ በርሳችን ተጋድለን ምን ይደረግ? ሰው ይመረጥ። እንዴት ይሆንሽ? በቃ ሶስት ሰው ይሁን አሉ። ሶስት ሰው እንምረጥ። እነዛ ሶስት ሰውም ለመሆን እኔ ነኝ እኔ ነኝ የተባባሉ አሁን ሊጋደሉ ደረሱ። ዘን ይሄ ነገር ወዳልሆነ አቅጣጫ እየሄደ ሲመጣ ምን አሉ? በኒ ኡመያዎቹ ምሁራኖቹ ተነሱና መቀየር አለብን አሉ። ምን እናድርግ አሉ። ሶስት ሰው ከበኒ ኡመያ ውጭ ይሁን ተባለ። ስለዚህ ማን ይሁን አሉ። አንደኛ የጦር አዛዡ አሉ። ሁለተኛ የፖሊስ አዛዡ አሉ። ሶስተኛ ወዚር ደውላ የሀገር ሚኒስቴሩ፣ ሶስቱ እንዲሾሙ ተደረገ። በመጀመሪያ የሀገር ሚኒስተሩ አላግባብ ገንዘብን በመጠቀም ተብሎ ያው በሙስና ከስልጣን ወረደ። ሁለቱ ቀሩ፣ የጦር አስተዳደር የጦር መሪውና የፖሊስ አዛዡ። የጦር መሪው ደግሞ ሌላ ራሱን ስልጣን ለማቆየት ብሎ ያልሆነ ነገር ተጠቀመና አገር ክህደት ብለው እሱም ወረደ። ማን ቀረ? የፖሊስ አዛዡ። የፖሊስ አዛዡ አግባብ ባለው መልኩ ይህን ስልጣን መጠበቅ አለበት፣ የተመኘው ነገር ነውና። ኢዘን በስነ ስርዓት አገሪቱን ለማስተዳደር ስራ መስራት ጀመረ። ብዙ ነገሮችን ለወጠ። ብዙ ነገሮችን ለወጠ። አገር ለመለወጥ ሶስት ነገር ያስፈልጉኛል አለ ሰውየው። አንደኛ ምን ያስፈልጋል? እስላማዊ ስነ ምግባር ያስፈልጋል፣ አኽላቅ ያስፈልጋል። እስላማዊ ስነ ምግባር ለማምጣት ማህበረሰቡ አላህን ፈርቶ እንዲኖርና ለሀገሩ ታማኝ እንዲሆን ምን ማድረግ አለብን? ዑለማዎች የአኽላቅ ትምህርት መስጠት አለባቸው ብሎ አገሪቱ ላይ ዑለማ እና ዳዓቶችን በከፍተኛ ገንዘብ ማህበረሰቡን አኽላቅ እንዲለውጡ እንዲነሱ አደረጋቸው። ሁለተኛ፣ አንድ ማህበረሰብ ውስጥ አሁን ለውጥ ለማምጣት እውቀትና ትምህርት ያስፈልጋል አይደል? በዘመኑ የነበሩ የበኒ ኡመያ ምሁራኖች፣ በየቦታው ተሰራጭተው የነበሩትን ምሁራኖች በከፍተኛ ገንዘብ እዛ ሀገር ላይ ያመጣቸውና ትልልቅ ፈጠራዎችንና ለሀገር የሚጠቅሙ የለውጥ ሀሳቦች እንዲያመነጩ አደረጋቸው። ሶስተኛ፣ ለአንድ ሀገር ጥንካሬ ምን ያስፈልጋል? ኃይል። የእነሱ ሀገር ተወሯል። በሶስቱም አቅጣጫ አገራቸው ተወሮ ተወስዷል፣ የተወሰነ ግዛቶቻቸው። አሁን ጦርነት የሚገባበት ጊዜ አይደለም፣ ኃይል የላቸውም። ስለዚህ ምን አደረገ? መጀመሪያ ሁድና የጦር ስምምነት አደረገ። ለ10 ዓመት ላንዋጋ ብሎ ጠላቶቹ ጋር። በ10 ዓመት ጊዜ ውስጥ ጠንካራ ብቃት ያለው ጦር ፈጠረ እሱ። ልክ 10 ዓመቱ ሲጨርስ ወራሪዎቹን ሁሉ ከሶስቱም አቅጣጫ አገሩን አስለቀቀና እንደውም ድንበር አልፎ ከሊቢያ፣ ከሞሮኮና ከቱኒዚያ ገፋ አድርጎ ድንበሩን ያዘ፣ አደላደለ። ከዛ ምን መጣ? ያንን ልጅ በደንብ መጠበቅ ስላለበት ልጁን በተለያየ አማካኝነት ስልጣኑን ሊነጥቁት የሚፈልጉ ሰዎች ሲመጡ ልጁ እጅ ላይ ያለው ማህተም ገንዘቡን ወደ መንግስት ካዝና እንዲገባ አደረገ። ከዛም አለፈና ያለሱ ፍቃድ ማንም ከሊፋው እንዳይገናኝ አደረገ። ልጅ ስለሆነ ድንበር እንዳያልፍ። አሁን አገር በቁጥጥር ሆነ። ጠንካራ አቅም ያለው ደውላ መሰረተ። እንግዲህ ይሄ ጠንካራ አቅም ኖሮ ሀገርም ሀብት መጥቶ ስልጣኑን ሰፍቶ ሲመጣ አንድ ቀን ሚኒስትሮቹ ጋር ተቀምጦ ማን ትዝ ይለዋል? እነዛ አህያ ነጂ ጓደኞቹ። እዚህ ቦታ ላይ፣ እዚህ ቁርጡባ ላይ ሶስት ሰዎች ሆነው አህያ ነጂዎች ነበሩ። ሁለቱ ከሌና ከሌ ይባላሉ። እዛ ሰፈር ውስጥ እስቲ የት እንደደረሱ ሂዳችሁ ጠይቋል። እነሱ ያው በደሞዝተኝነታቸው ቀጥለዋል። ከ30 ዓመት በኋላ አህያ እየነዱ ነው፣ እዛው ናቸው ያሉት። ሀብት የለም፣ ንብረት የለም። አገኟቸው። ከሌና ከሌ ናቸው። ምን ነው ቤተ መንግስት ትፈልጋላችሁ? እኛ ደግሞ ከመንግስት ጋር ምን ጉዳይ አለን? ፈሩ እነሱ፣ ማለት ሌላ ችግር እንዳይመጣ ማለት ነው። ምክንያቱም አህያ ነጂና ቤተ መንግስት ምን ያገናኘው? አይ ተፈልጋችኋል፣ ከሊፋው ይፈልጋችኋል። ለዛውም ከሊፋው እኛን ፈልጓል ላይ ሆነን እንግዲህ ገቡ ቤተ መንግስት። እሱ ሚኒስተሮቹ ጋር ተቀምጧል። ታቆኛላችሁ አላቸው። እንዴ እንዴት ብለን ከሊፋው ጋር ምን የሚያስተዋውቅ ነገር አለ? አይተንም አናውቅ፣ ኸበርም የለን። እሱ የፖለቲካ information አገሪቱ ያለችበት ተጨባጭ ከየት ያገኙታል? እሱ አህያ ጋር ነው ውሏቸው፣ አናውቅም። የዛሬ 30 ዓመት አካባቢ 20 ዓመት አካባቢ እንዲህ እንዲህ አይነት ቦታ ላይ አብሯችሁ አህያ የሚነዳ አንድ ሰው አልነበረም? ነበር። ማን ይባላል? ሙሐመድ ብን አምር። የት ሄደ ያ ሰው? ወላሂ እኛ ጋር የሆነ ጊዜ ከሊፋ መሆን እመኛለሁ ብሎ እንዲህ እንዲህ ብሎ ከኛ ተለየ፣ ወደ ፖሊስ ገባ። ከዛ የት እንደደረሰ አናውቅም። ሙሐመድ ብን አምር እኔ ነኝ አላቸው። ላኢላሃ ኢለላህ። ደነገጡ። ከዛ እሺ አሁን ካወቃችሁኝ እኔ ደግሞ ጥያቄ ልጠይቃችሁ አላቸው። ምኞት ተመኝታችሁ ነበር ከሊፋ ሰውን ማድረግላችሁ፣ አንተ ምንድን ነበር የነየትከው አለ የተመኘው። እኔ እንደዛ አይነት ቤት ተመኝቼ ነበር፣ እዚህ ቦታ ላይ ይህን ቤት ስጦት፣ እንዲህ አይነት የአትክልት እርሻ ፈልጌ ነበር ስጦት፣ ፈረሶች ስጦት፣ ሌላስ 100,000 ዲናር ስጦት። በእጁ ነው መንግስት ነው ሰጠው። ሌላስ ምንድን ነበር የተመኘው አለው። ሌላ በቃ ይሄ ነው። አይ ሌላም ነበር አስታውሳለሁ። ፍጹም አላስታውስም የለም አለው። ሐውል የለም አለው። አይ ነበር ብትለኝ ውሸታም ስለምትሆን የሰጠሁህን የምነግርህ ነበር ትክክል ነህ አለው። ከዛ አንተኛውስ አለው። እኔ እንኳን አላስታውስም አለው። ምንም ነገር የለም አለው። እርግጠኛ ነህ? እርግጠኛ ነኝ አለው። አይ አስታውስ፣ እኔ ግን አስታውሳለሁ። እኔ ከምናገረው በአንተ አንደበት ተናገረው አውጣው። ኧረ መሐመድ እንደው በድሮ ጓደኝነታችን ይሁንብኝ፣ የዛሬን እለፈኝ አታጋልጠኝ አለው። አይ ዛሬ እንግዲህ ወቅቱ ነው ተወጣው አለው። እንግዳ ካልክ ምን ይደረጋል? እኔ እንዲህ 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 ብዬ ነበር አለው። አዎ አለ። አገልጋዮቹን ጠሩና ጠራና አህያ ላይ ጭናችሁ ፊቱን አዙራችሁ ቁርጡባን ከተማዋን ደጃሉ ከዛቡ እያላችሁ በአዋጅ እየነገራችሁ አዙሩት። ይሄንን ማደርገው አለ አላህ ምንም ነገር ማድረግ የማይሳነው ጌታ መሆኑን ሰዎች እስከሰሩ ድረስ ኡመቱ እንዲያውቅ ነው። ማስተማሪያ ይሁን አውጡት አደባባይ ላይ አላቸው።
ሰዎች ለመሆን ሲፈልጉ፣ ሰዎች ለመሆን ሲያስቡ፣ ሰዎች የሆነ ቦታ ላይ እንደርሳለን ብለው ሲመኙ በትክክል መሆን ይችላሉ። ቅድም እንዳልኳችሁ أحلام الأمس حقيقة اليوم፣ የትናንት ህልሞች የዛሬ እውነታዎች ናቸው። ትናንት ያለምናቸው አንደርስም ብለን ያሰብናቸው ነገሮች ዛሬ ደርሰው አይተናቸዋል። የማይደረስበት ነገር የለም። ለመለወጥ ታስቦ የማይመጣ ለውጥ የለም፣ የማይገኝ ውጤት የለም። እኛም በትክክል የምንፈልገውን ነገር እንወስን። በተለይ ያን ትውልድ እናፍቅ፣ እናስብ። እኛ ሞዴሎቻችን ሊሆኑ የሚችሉት እነዛ ትውልዶች ናቸው። ያን መስመር ተከትለን ያን መስመር ይዘን ለመጓዝ ጥረት ካደረግን ውጤቱም ይመጣል። እማንሆንበት ምንም ምክንያት የለውም ነው የምለው። እንግዲህ የነዛን ፈለጎች የነዛን ትውልድ አኽላቅ፣ ባህሪ፣ ተግባር፣ ማንነት ከሚከተሉትና የውመል ቂያማም ከነሱ ጋር ከሚቀሰቀሱት ሰዎች አላህ ያደርገን። ሰዓት ስላለቀ በዚሁ ንግግሬን ቋጫለሁ። በተናገርኩት እናንተም በሰማችሁት አላህ የሚሰሩበት ሰዎች ያድርገን። አላህ ስራ ተውፊቅ ይስጠን ኢንሻአላህ።